Ethiopic Calling. Ethiopic Calling.
በፋና ኤፍኤም 98.1 ነው እያደመጣችሁን የምትገኙት። ደግሞ እስከ 11 ሰዓት ድረስ ወደ ተለያዩ ቦታዎች እንሄዳለን። ያው የአርብ ፕሮግራማችን ሁልጊዜ ይቀያየራል። ባለፈው ሳምንት ኮክቴል ነበር አይደለም?
አዎ።
አዎ። በዚህ ሳምንት ደግሞ ተናግረን ነበር። ከቅዳሜ ጀምሮ ተጋባዥ አብራሪ ይኖረናል።
አዎ፣ ተጋባዥ አብራሪያችን መጥቷል። የጉዞ ያው በረራ ፕሮግራማችን ጉዞ ነው እንግዲህ ለብዙ ዓመታት ከኛ ጋር የቆየ ፕሮግራም ነው። የሀገራችንን ቱሪዝም ሰዎች ሀገራቸውን እንዲጎበኙ፣ አጠቃላይ የጉብኝት ባህላቸውን እንዲያዳብሩ፣ እንዲነሳሱ፣ ከሀገር ውጭም ደግሞ ያየናቸውን ወይ የምንመኛቸውን ቦታዎች የምናስጎበኝበት አጠቃላይ ከቱሪዝም ጋር የተያያዘ ፕሮግራም ነው። ትክክለኛ ለፕሮግራማችን ትክክለኛ ሰው ነው ዛሬ ያገኘነው። አቶ አበበ ተስፋዬ እዚህ አውሮፕላናችን ውስጥ ገብቷል። ያው አንተ እያልን ነው የምንቀጥለው። በእርግጥ ስራው አንቱ የሚያስብል ነው፣ ግን ያው ወጣት ነው እና ደግሞ የበለጠ ለመግባባትም እንዲመች ያው ማምለጫ ነች።
ይሻላል ለማዘዝም። እሺ፣
አዎ፣ ችግር የለውም አለ አቤ?
ችግር የለውም።
አዎ። አቶ አበበ ተስፋዬ የሶርስ አዋሽ የአስጎብኚ ድርጅት መስራችና ባለቤት ነው። እንዲሁም ደግሞ የኢትዮጵያ ቱር ኦፕሬተሮች ማህበር የቦርድ አባል ነው። ከቱሪዝም ጋር ያው ስራው ነው፣ ኑሮው ነው። በጣም ብዙ ቦታዎች ነው በሀገራችን ላይ ያሉ የተባሉ መስህቦች ብዙ ሰዎች የማያውቋቸውንም ያው ዋና ዋናዎቹን አብዛኛዎቹን ከዳር እስከ ዳር ሄዶ የተመለከተ የጎበኘ ሰው ነው። ስለዚህ ዛሬ የሚነግረን ነገር አለ፣ ያስጎበኘናል ብዙ ቦታዎች አይደለም አቤ?
ይወስደናል።
በደንብ።
አዎ፣ በደንብ።
በጣም ደስ ይላል። ስለዚህ አድማጮቻችን የሚጠበቅባቸው በነፃ ነው አይደል?
በረራው በነፃ ነው።
ዛሬም ምንም ክፍያ የለውም እንደተለመደው።
ምንም የለም። አዎ፣ ዋናው
ኪሳችን ውስጥ ከተት የምታደርጓት ነገር ብቻ ናት ስትወርዱ።
በኋላ ላይ በኋላ እሷ አለች ቲፖ።
አዎ እሺ።
አዎ።
ስለዚህ አድማጮቻችን ያላቸው ሀሳብ፣ አስተያየት፣ ጥያቄም ቢሆን በ0909 56 45 45 ላይ ሊጽፉልን ይችላሉ። ኢትዮፒካ ሊንክ ብለው social media ዎችም ላይ ያገኙናል። ስለዚህ በጣም አሪፍ ጊዜ የሚኖረን ይመስለኛል። የተለያዩ ቦታዎች እንሄዳለን። እስከ 11 ሰዓት ድረስ ነው የምንቆየው። አሪፍ አሪፍ ሙዚቃዎችም ተዘጋጅተዋል።
አዎ፣ ካፕቴን ጊፍት አለች፣ እሷ ነች እንዲህ ችግር የለም።
አይ ካፕቴን እንኳን ይቅርብኝ ዛሬ ተሸማቀቅኩ። እሺ ካፌ አጠገብ ስሆን።
እና ካፕቴን ዮናስም አለው፣ ምንቴም አለ።
እሺ
ድምፁን አስቶ ቁጭ ብሏል። ዝም ብሎ የበረራ ማስተናገድ ስራ ቢሰራ ነው የሚሻለው።
አዎ ማሳለጥ በጣም
አዎ፣ እዛው ሆኖ። ስለዚህ ሙዚቃ ከመስማታችን በፊት አንዳንድ ነገሮች አቤ ስለ አንተ ማን የሚያበረን አድማጮቻችንም የተሳፈሩትም በጣም በትክክለኛ ሰው ላይ በትክክለኛ በጥሩ እጅ ላይ ያው እንዳሉ እንዲያውቁት ስለ ሶርስ አዋሽ ንገረን።
በእነሱ ደህንነት።
የአንተ ድርጅት ስንት ጊዜ ሆነው?
ሶርስ አዋሽ ከተመሰረተ 12ኛ ዓመቱ ነው። በ1999 ዓመተ ምህረት ነው የተመሰረተው።
እስካሁንም ያው በደንብ እየሰራችሁ ነው።
በደንብ እየሰራ ነው። ኢትዮጵያን በደንብ እያስተዋወቅን ነው።
በጣም ደስ ይላል። ከዛ በፊት አንተም የቱሪዝም ውስጥ ነበርክ ወይስ በዛ ነው የጀመርከው?
ከዛ በፊት በአሽከርካሪ እና guide ነት፣ አሽከርካሪ guide፣ በእንግሊዝኛው driver guide ሆኜ 5 ዓመት ሰርቻለሁ። ከዛ በፊት በዛ ውስጥ አልፌ ነው ወደ tour operation ወይም tour and travel ቢሮ ከፍቼ ስራ የጀመርኩት።
አሃ። እህ። በጣም አዎ።
ስለዚህ ብዙ አመታትን አሳልፈሃል ማለት ነው በዚሁ በጉዞ ዙሪያ።
በደንብ።
በጣም ድልም ነው፣ ደስ ይላል።
የት አዎ፣ በጣም ደስ ይላል። ያንተ የበለጠ የምትታወቅበት ቦታ አለ፣ አንተ የምትሄድበት የበለጠ መስህብ?
የዛሬ 10 ዓመት፣ 9 10 ዓመት አካባቢ በብዛት የምንሰራ የነበረው ወደ አፋር ክልል ዳሎልና ኤርታሌ አካባቢ ነው። ዳሎል ማለት በኢትዮጵያ ዝቅተኛው ቦታ ነው። በዓለም ደግሞ ሁለተኛ ዝቅተኛ ቦታ ነው። ከምድር ወለል በታች 122 ሜትር ላይ ነው የሚገኘው እና ሞቃት ቦታም ነው እና በብዛት እዛ አካባቢ እንሰራ ነበረ። ከተለያዩ ዓለማት የሚመጡ ቱሪስቶችን ይዘን ከመቀሌ እየተነሳን እስከ መቀሌ በ flight ይመጣሉ። ብዙ ጊዜ ከመቀሌ ወደ ዳሎል እና ኤርታሌ እንወስዳቸዋለን። ኤርታሌ ደግሞ active volcano ያለበት ወይም እሳተ ገሞራ ያለበት ቦታ ነው። በብዛት እዛ ቦታ ላይ ነበር አትኩረን የምንሰራ የነበረው።
ከዛ በኋላ ግን በሁሉም የኢትዮጵያ ክልሎች የኢትዮጵያ የቱሪስት መስህብ ያሉበት ቦታዎች ላይ፣ infrastructure ኡ የተሟላ ቦታዎች ላይ ሁሉ እንሰራለን እና በአንድ የተወሰነ ቦታ ላይ specialize አድርገን አይደለም የምንሰራው። ሁሉም የኢትዮጵያ መዳረሻዎች ላይ ነው።
ሁሉም እሺ። ስለዚህ እንግዲህ ምንድነው የሚሆነው ጉዟችን መሰለ ዛሬ ባለፈው የእናንተ የዚህ የ tour operator ኦቹ ማህበር አጠቃላይ ከቱሪዝም የሚመለከታችሁ ሰዎች በሃርመኒ ሆቴል ስብሰባ ነበረ ከኢትዮጵያ ቱሪዝም ድርጅት አዲሱ ስሙ ቱሪዝም ኢትዮጵያ ተብሏል።
ቱሪዝም ኢትዮጵያ ጋር፣ በአዲሱ ስሙ ቱሪዝም ኢትዮጵያ።
አዎ። ከዚህ ከድርጅቱ ጋር ስብሰባ ነበራችሁና እዛ ስብሰባ ላይ አቤ የሚያነሳቸው ነገሮች ነበሩ። በደንብ ቱሪዝሙ አልተሰራበትም። በጣም ሊተዋወቁ የሚገባቸው ብዙ መስህቦች አሉ፣ ግን አልታወቁም ገና። ኢትዮጵያውያን ራሱ አላወቋቸውም፣ ብዙ አላወቅናቸውም እንኳን የውጮቹን ልናመጣ። ስለዚህ እሱ ላይ በደንብ መሰራት አለበት የሚል አስተያየት እዛ መድረኩ ላይ ሲሰጥ ሰምቻለሁ። እነዛን ቦታዎችም ትነግረናለህ ዛሬ። ብዙ ከሚባልላቸው ውጪ የትኞቹ ናቸው በጣም አሪፍ መስህቦች ሊተዋወቁ የሚገባቸው ታስተዋውቀናለህ ማለት ነው።
አዎ አዎ፣
ይዘህን ትሄዳለህ አንተ የሚሄድክባቸው ቦታዎች ስለሆኑ። ሌሎችም እንግዲህ አንድ ኢትዮጵያዊ በቃ ሊያያቸው ይገባል የምትላቸውን ቦታዎች እነሱንም ትመርጥልናለህ። ስለዚህ ሙዚቃ ሰምተን ስንመለስ ያው ይሰጥሃል አውሮፕላኑ፣ ይዘህን መሄድ ብቻ እንደፈለግ፣
እንደፈለግ በነፃነት።
መብረር ነው
አዎ አዎ፣
እንግዲህ በስንት ከፍታ እንደምናበር።
ከዛ ያለውንም ነገር ትነግረናለህ። እሱ ሁሉንም ያው አንተ ነው የምትወስነው።
እሱ ግድ የለም አንተ ባልከው
ልክ የምንከሰከስ መስሎ ከታየን ያው መሪውን ይዘዋል።
አንተ ማለት ነው።
ምን ላድርግ?
ጭራሽ ከሰክስቶ ነው። እሺ፣ በጣም አሪፍ ጊዜ ይኖረናል።
እሺ፣ አመሰግናለሁ።
ሙዚቃ እንስማ። ከዛ በኋላ ስንመለስ የተለያዩ በኢትዮጵያ ውስጥ የሚገኙ ቦታዎች ላይ እንሄዳለን። በፋና ኤፍኤም ነው እየተደመጠን ያለ ነው። እስከ 11 ሰዓት ድረስ እንቆያለን።
Ethiopic Calling.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ በረራ ፕሮግራማችን እያደመጣችሁ ነው የምትገኙት። ዛሬ ተጋባዥ አብራሪ ያለን ከአሁን ሰዓት ጀምሮ እንግዲህ በደንብ አድርገህ መቆጣጠር ትችላለህ አበይ።
እሺ፣ አመሰግናለሁ።
አዎ፣ አበበ ተስፋዬ የሶርስ አዋሽ አስጎብኚ ድርጅት መስራችና ባለቤት ነው። የኢትዮጵያ tour operator ኦች ማህበር ደግሞ የቦርድ አባል ነው። እንግዲህ ሊያስጎበኘን ነው። ከየት ነው የምንጀምረው?
ከቅርብ ብንጀምር ይሻላል ከርቀት?
እንደተመቸ አንተ እንግዲህ አውሮፕላኗ የትም ትሄዳለች፣ ተምዘግዝጋ መግባት ነው።
አይ እንደ ነዳጅን ቆጥብ እንጂ አንተ ደግሞ እንደፈለገው ከበር ኢኮኖሚ
ከቅርቡ ጀምረን ይቻላል፣ ችግር የለም።
ከቅርቡ እንጀምር እስኪ
ለአንተም ለማስታወስ ለመሄድም ይመቻል ይመስለኛል።
እና እየዳሰስን እንድንሄድ አይ ጥሩ ነው።
ከቅርቡ ብንጀምር። አዎ እሺ።
ለምሳሌ አዲስ አበባ ዙሪያ ላይ የሚገኙ የቱሪስት መስህቦች ብናነሳ መናገሻ ሱባ ከአዲስ አበባ 50 ኪሎ ሜትር radius ላይ ነው የሚገኘው። ሁለት access ኦች አሉት፣ ሁለት አማራጭ መንገዶች ማለት ነው። ለምሳሌ ከዚህ በሰበታ በኩል ከአዲስ አበባ ሰበታ 25 ኪሎ ሜትር አካባቢ ነው። ከዛ ተነስተን ሜታ ቢራ መታጠፊያ ያለ፣ በዛ መንገድ ወደ 16 ኪሎ ሜትሮች ኮረኮንች መንገድ ተጉዘን መናገሻ ሱባ ጥብቅ ደንን እናገኛለን። መናገሻ forest የቆየ ደን ነው፣ ጥብቅ ደን ነው። በብዛት የተፈጥሮ የሆኑ ደኖች እና ኢትዮጵያ ውስጥ ብቻ የሚገኙ የእጽዋትና የደን አይነቶች ያሉባቸው ከፍታ ቦታ ላይ ነው የሚገኘው። የእግር ጉዞ ለማድረግ በጣም ምቹ ነው። የተለያዩ የአዋፍ ዝርያዎች ያሉበት፣ የዱር እንስሳቶች ያሉበት፣ ለምሳሌ ከደኖቹ አይነት የአበሻ ጽድ Juniper abyssinica የሚባል፣ እነ ኮሶ፣ ዝግባ፣ የተለያዩ የደን አይነቶች እነ ሚኒሊክ ድኩላ ምናምን የመሳሰሉት የእንስሳዎች የሚገኙበት፣ ወፎች፣ ዝንጀሮ፣ ጦጣ፣ የተለያዩ ነገሮች ይገኛሉ። ለልጆችም ቅርብ ኪሎ ሜትር ላይ ስለሚገኝ ከአዲስ አበባ ተነስተን መናገሻ ሱባ ብንሄድ በቀላሉ መጎብኘት እንችላለን። ፏፏቴ ያለው። በሌላ በኩል ደግሞ ከአዲስ አበባ በሆለታ በኩል 28 ኪሎ ሜትር አካባቢ ነው። ከዛም ተነስተን ወደ 11 ኪሎ ሜትር ወደ ውስጥ በኮረኮንች መንገድ ገብተን መናገሻ ሱባ ጥብቅ ደን ማግኘት እንችላለን።
በጣም ነው የሚያምረው።
ቅርብ ነው።
አዎ እኛም ሄደናል አይደል? ይሁን
አዎ፣ ብዙ ጊዜ ሄደናል ወደዛ።
አያያዙ የሚገርም ነው።
ጠዋት ሄደህ ምንም ከሰዓት መመለስ ትችላለህ።
አዎ።
ብዙ የሚፈጅ አይደለም። በተለይ ውስጥ ለውስጥ የእግር ጉዞ ለማድረግ በጣም የተመቸ ነው።
በጣም ምቹ ነው።
ሰዎችም ሄደው እዛ በደንብ ተሰብስበው እንዲህ እየጠበሱ እየበሉ ምናምን
ካምፕ
አዎ፣ ካምፕ ያደርጋሉ በተደጋጋሚ።
ካምፕ
በደንብ
አዎ።
አዎ እዛ ሲያደርጉ እናያቸዋለን።
የዱር እንስሳቶችን ለማየት ማምሸትና ካምፕ ማድረግ ነው እንዲያው።
አዎ አዎ
አዎ።
ምክንያቱም እንስሳቶቹን ማግኘት የምንችለው ማታ ላይ ውሃ ሊጠጡ በሚመጡበት ቦታ ላይ ነው።
አዎ
ጠዋትና ማታ ላይ ነው በብዛት የፓርኮች ውስጥ እንስሶችን ማየት የሚቻለው።
አዎ። በዛ ላይ ማደርም ለሚፈልግ እኮ አልጋ አለ፣
አዎ፣
አለ።
አልጋ አለ። አዎ፣
ክፍሎች አሉ።
አዎ
በጣም ርካሽ ነው ደግሞ።
እርካሽ ስንት
አዎ
አዎ
ነው ያለው?
አዎ።
አዎ፣ በጣም ርካሽ ነው። እንደ አዲስ አበባ ከመኖር እዛ ሆቴሉን የከፈልክ አዎ፣ በጣም
እንደው ቅዳሜና እሑድ ከምናሳልፈው በላይ በጣም በጣም በርካሽ እኛም ገርመናል።
ግን በቂ አይደለም፣ በቂ አይደለም። አሁን ለምንድን ነው
አዎ፣ ትንሽ ክፍሎቹ ትንሽ ናቸው።
አዎ፣
10 ሰው ምናልባት እንትን ሊሉ ይችላሉ። ከዛ በላይ ግን ምንድን ነው በድንኳን ካምፕ
አዎ፣
እሱ ራሱ እኮ ደስ ይላል።
ማድረግ
አሪፍ ልምድ ነው የሚሆነው።
እሱም አሪፍ ነገር ነው።
አዎ፣
አዎ
በደንብ secured ነው። ስካውቶች አሉ፣
አዎ
ጥበቃዎቹ ነው። አዎ።
ጥበቃዎች አሉ።
አዎ፣
እና ትንሽ ምንድነው መንገዱ ለሁሉም አይነት ተሽከርካሪዎች በደንብ accessible እንዲሆን
መኪና አይሆንም አይሆንም። አዎ
አዎ።
መንገዱ ቢሰራ፣ ማንኛውም መኪናዎች መግባት ቢችሉ፣ የቤት መኪናዎችም አዲስ አበባ ቅርበት ላይ ስላለ መንገዱ በደንብ ቢሰራ ጥሩ ነው።
አዎ አዎ። በእርግጥ በጣም መጥፎ መንገድ አይደለም።
አይደለም አይደለም።
አዎ ሊገባበት የሚችል ነው።
ይሄዳል ግን
ትንሽ ሻል ያለ መኪና ካለ በሰበታ በኩል ያለው የተሻለ፣ ያኛውም አይሞከርም።
አዎ አዎ አዎ
በዛኛው በሆለታ በኩል ያለው አስቸጋሪ መንገድ ነው።
አዎ
ግን እንዳልከው በጣም ቅርብ ቦታ ነው። ቅዳሜ ሄደው እሁድ ለመመለስ በተለይ እንደዚህ ካምፕ ማድረግ፣ ድንኳን ጥሎ እዛ ማደር፣ አዎ እንደሱ ነገር ቢለመድ
campfire አድርጎ እንደዚህ መጫወት ልምድ የሚፈልግ ሰው አዎ፣
አዎ።
እንዴት አሪፍ ቦታ ነው።
እግረ መንገዳችንን ደግሞ በዛ ስንሄድ ለምሳሌ በሆለታ በኩል በምንሄድበት ሰዓት Born Free የሚባል የአንበሶች እና የተለያዩ የዱር እንስሳቶች ያሉበት ደግሞ ሌላ zoo እንበለው zoo አለ በሆለታ በኩል።
እንስሳት አዎ አዎ፣ በሆለታ በኩል ማለት ነው። አዎ
እሱ መንገድ ላይ ነው
አዎ።
አዎ
የሚገኘው። አዎ
ስለዚህ አንድ ነገር ብቻ ሳይሆን ተጨማሪ ነገር ማየት እንችላለን። እስከ ሱባ ብቻ እንኳን የምንሄድ ቢሆን እግረ መንገዳችንን ያንን የእንስሳት ማቆያ ማየት እንችላለን ማለት ነው።
አዎ፣
እም
በጣም ትክክል።
ከዛ ደግሞ አርዝመን ብንሄድ አዲስ ዓለም የትልቅ ቅርስ ያለበት ነው።
እም
ከአዲስ አበባ በፊት የተቆረቆረች ከተማ ነች።
አዎ
እዛም ሙዚየም አለ፣ ቤተክርስቲያን አለ፣ የማርያም ቤተክርስቲያን እና ሙዚየሙ አለ።
ቤተክርስቲያን ውስጥ ሙዚየሙ አለ። አዎ
የሚኒሊክ ቤተ መንግስት በዛን ጊዜ እንትን ያለ ነው እና እዛ ውስጥ ብዙ ቅርሶችም አሉ እና እግረ መንገዳችንን እዚሁ ቅርበት ላይ ለምሳሌ አዲስ ዓለም ወደ ከአዲስ አበባ 50 ኪሎ ሜትር radius ውስጥ ነው ያለው።
በጣም ቅርብ ነው።
ስለዚህ አንድ ላይ ጊዜ ካለን ሁለቱንም በአንድ ቀን ማድረግ እንችላለን፣ ወይም ደግሞ
እም
እንደውም ይሄ ቦታ እንዲሁም በተለይ ትምህርት ቤት እንደዚህ trip ኦች ይዘጋጃሉ እንዲጎበኙ ማለት ነው።
በሁለት ቀን። አዎ
አዲስ አበባ ዩኒቨርሲቲ እንደዚህ እየተሄደና እኛ እንዲሁም ትዝ ይለናል የሄድንበት እዚህ ነበረ። ጠዋት ሄደን ጎብኝተን አይተን ሙዚየሙን ተመልሰናል ማለት ነው። ግን ብዙ ሰዎች አዲስ አበባ ውስጥ ካልሆነ ከዛ የመውጣት ድፍረት የላቸውም።
አዎ፣
ግን ለትምህርት ቤቶች ደግሞ በጣም ቅርብም ብዙም ታሪክ ያለው ቦታ ነው ይሄ አዲስ ዓለም ቦታ።
በጣም ቅርብ ነው። አዎ
እሺ፣
አዎ
ስለዚህ የቅርቡና አሁን ወደ ሱባ እንሂድና እዛ መናፈሻ ላይ ትንሽ ደግሞ
ነፈስ ነፈስ፣
ጥላ ነገር ፈልገን እዛ ዛፉ ላይ፣ አዎ ፀሐዩም ከባድ ነው አሁን።
ፀሐዩ ከባድ ነው።
ስለዚህ እዛ ትንሽ እንረፍና ከዛ ስንመለስ እየራቀን ነው የምንሄደው
አዎ አዎ
አዎ
አይደለም አቤ?
አዎ፣ በደንብ በደንብ።
አዎ ራቅ ራቅ እያለን እንሄዳለን።
አዎ
ቅድም የእናንተ ብዙ የሰራችሁበት አንዱ የአፋሩ ነው ብለህ ነበረ።
አዎ አዎ
ብዙ ሰዎች መሄድ የሚፈልጉበት ቦታ ይመስለኛል። ብዙ ሰው ስጠይቅ እኔ ራሴ ሄጄ አላቅም፣ እፈልጋለሁ መሄድ።
አዎ
ስለሱም እስኪ ትነግረናለህ፣ እንዴት እንዴት መሄድ እንደምንችል፣ በምን ያህል ገንዘብ መሄድ እንደምንችል፣ ኤርታሌን ለማየት ዳሎልን ለማየት ማለት ነው፣ ስንት ቀን ሊፈጅ እንደሚችል እሱንም ትነግረናለህ።
አዎ
ሌሎች አድማጮቻችንም እንዲነሳሱ ማለት ነው ለጉዞ።
አዎ።
በጣም ጥሩ። ኢትዮፒካ ሊንክ በረራ ላይ ነው የምንገኘው። አበበ ተስፋዬ የቱሪዝም ባለሙያ ነው፣ እያስጎበኘን ያለው እሱ ነው። ሙዚቃ እንስማና ከአውሮፕላናችን ሱባ ላይ አሳርፈን ጎብኝተን ደግሞ እንቀጥላለን።
Ethiopic calling.
ተሳፋሪዎቻችን ተመለስን። አሁንም አዲስ አበባ ዙሪያ ላይ ነው ያለነው። ወደ ሱባ ሄድን፣ ቦርን ፍሪ ገባን፣ ወደ አዲስ ዓለም ሄድን። ቅርብ ቅርብ ቦታዎች ነው የሄድነው። ተጋባዥ አብራሪያችን ደግሞ አበበ ተስፋዬ ነው።
ጥሩ ነው እስካሁን እየወሰደን ያለው ቦታዎች ኢኮኖሚያዊም።
አዎ፣ ከዚህ በኋላ ያለው ነው የምናየው በደንብ።
ከዚህ በኋላ በደንብ አዎ፣ የራቀም ሲመጣ።
አዎ። ስለዚህ ቀጣይ ቦታም ትነግረናለህ። ከዛ በፊት ግን ባለፈው ቅድም ያነሳሁት የቅርብ ጊዜው ስብሰባ ላይ አንዱ ስታነሳ የሰማሁት ፍልውሃዎች ላይ በጣም ብዙ ፍልውሃዎች አሉ ሀገራችን ላይ ግን አልተጠቀምንባቸውም ብለህ ነበር። እንደውም ወደ 250 የሚሆኑ ፍልውሃዎች አሉ ደንበኛ በቃ ሊሰራባቸው የሚችሉ ግን በጣም ጥቂቶቹን ብቻ ነው የተጠቀምነው ስትል ነበረ። ምንድን ነው ሊሰራበት የሚችለው? የት ያሉትን ነው አንተ ያሰብካቸው?
እንግዲህ ከነዚህ ከ250ዎቹ ውስጥ እኔ እንኳን የማውቃቸውን በቅርበት ያየኋቸውን እንኳን ብናነሳ ምንድነው ቱሪዝም ያበለጽጋል፣ ቱሪዝም ያሳድጋል፣ የስራ እድል ይፈጥራል ብለን ነው የምናምነውና በትክክልም ደግሞ በተግባር የምናየው እነዚህ ነገሮች ያሉንን ሀብቶች ብንጠቀምባቸው ለብዙ ኢንቨስተሮች access መፍጠር ነው። እንደገና ለአካባቢው ህብረተሰብ የስራ እድል መፍጠር ነው እና ፍልውሃዎች ካሉባቸው አካባቢዎች ለምሳሌ እኛ በብዛት የምንጠቀመው እንግዲህ ኢትዮጵያ ውስጥ እነ ሶደሬ፣ እነ ወንዶ ገነት አዲስ አበባ ያለው ፍልውሃ መሰለኝ፣ ሌሎቹ ብዙም ወንጪ ይታወቃል፣ ማነው አምቦ ይታወቃል እና ወሊሶ ያለው ይታወቃል።
አምቦ ይታወቃል።
ከዛ ውጪ ግን ለምሳሌ ስምጥ ሸለቆ ውስጥ ከሚገኙ ተጨማሪ ፍልውሃዎች ብንወስድ አቢጃታ ፓርክ ውስጥ ራሱ ብዙ ቦታዎች በተፈጥሮ የወጡ ፍልውሃዎች አሉ፣ ግን አንጠቀምባቸውም። አንዳንድ ጊዜ ቱሪስቶችን ወስደን እዛ ላይ እንቁላል ቀቅለን እናሳያቸዋለን፣ ድንች አብስለን እናሳያቸዋለን። በራሱ ጊዜ የወጣ ማለት ነው። እነዛን ወደ ኢንቨስትመንት የምንቀይራቸው አንደኛ ተጨማሪ መስህብ ነው። ሁለተኛ የገቢ ምንጭ የምናገኝበት ነው እና ብዙ መጠቀም እንችላለን።
ምን ምን ይደረጋል ማለት ነው?
ለአካባቢው እዛ አካባቢ ላሉትም ደግሞ የስራ እድልም
ለምሳሌ እዛ ላይ ሪዞርት ቢሰራ ወይ ሎጅ ቢሰራ፣ spa ዎች እዛ በደንብ እንትን ቢሉ በደንብ እዛ መስመር ላይ ብዙ ቱሪስት ነው የሚንቀሳቀሰው የሀገር ውስጥም የውጭም እና እሱን በደንብ ልንጠቀምበት እንችላለን። ከዛ ውጪ ደግሞ ለምሳሌ ወንጪ ሐይቅ ውስጥ እንደዚህ ፍልውሃ አለ። ወንጪ ሐይቅ ስንሄድ ፍልውሃ አለ፣ ሐይቁ አለ፣ የቆየ ገዳም አለ እና እዛ ውስጥም ራሱ ያን ፍልውሃ መጠቀም እንችላለን። ለምሳሌ ወደ አፋር ክልል ስንሄድ እዚህ እንትን ጋ ምንድን ነው እንትን ገዋኔ ከመድረሳችን በፊት እንደዚሁ አንድ ፍልውሃ አለ መንገድ ላይ ህብረተሰቡ ዝም ብሎ የሚጠቀምበት። በደሴ መስመር ብንሄድ ወደ ከሚሴ አካባቢ እንደዚሁ ፍልውሃ አለ። እነዚህን አልተጠቀምንባቸው። በብዙ አቅጣጫዎች ፍልውሃዎች አሉ በተፈጥሮ ህብረተሰቡ normally ዝም ብሎ የሚጠቀምባቸው ማለት ነው። እነሱን ወደ ዘመናዊነት ብንቀይራቸው በደንብ ተጠብቀው ሪዞርቶች ተሰርተውባቸው ወይ ፍልውሃ spa እንኳን ተደርጎ ህብረተሰቡን በደንብ መጠቀም ይችላል። መታጠብ ብቻ አይደለም ጤንነት የምናገኝባቸው ናቸው። ጠበል ማለት ነው። በሌሎች ዓለም ላይ ራሻ ውስጥ ነው መሰለኝ አንድ የጸበል ቦታ አላቸውና ከብዙ ዓለም ሰው ለመፈወስ እዛ ይሄዳል። እኛ ጋር የዛን ያህል አልተጠቀምንበትም። በጣም ብዙ እንግዲህ 250 ማለት በጣም ብዙ ነው።
በጣም ብዙ ቁጥር።
በሁሉም አቅጣጫ እንትን ብንል በጣም ብዙ ነው ያለን። እነዛን አልተጠቀምንባቸው።
ስለዚህ ያው እንቁላል ከመቀቀል በተረፈ ያው ማሰብ አለብን ማለት ነው። በጣም አሪፍ። እሺ፣
ለእንቁላል የተቀቀለ እንዲበሉት ነው የምትሰጧቸው ለቱሪስቶቹ?
ምን ያህል ሙቀቱ እንትን እንዳለ ለማሳየት
ሙቅ እንደሆነ ለማሳየት።
ለማስገረም ማለት ነው።
እሺ፣ በጣም ጥሩ ነው።
የባከነ ሀብት ማለት ነው።
የሚገርም ነው ግን በምን ያክል ደቂቃ ግን ይቀቀላል ስታስገቡት ውሃ ውስጥ?
እሺ፣
Exact ደቂቃውን ባላስታውስ ምናልባት ከ5 ደቂቃ ምናምን የሚያልፍ አይመስለኝም።
በጣም ትንሽ ነው።
በጣም ሙቅ ነው።
በጣም በጣም እንትን የሚል ነው።
በጣም ሙቅ ነው ማለት ነው። እሺ፣ ስለዚህ
እሺ፣ ስለዚህ ቀጣይ የት እንሂድ?
ቅድም አንስተን የነበረው ወደ ሰመራና ማነው ዳሎልና ኤርታሌ አካባቢ ነው። ምን ያህል ይፈጃል፣ ምን ያህል cost ያደርጋል፣ ሰው አቋርጠን ነው ወደ ሌሎች ሄድ ነውና
እሺ፣ ወደ እሱ እሺ፣ ይቻላል። ጥሩ ሌላ እሺ፣
access ኡን ወይም አማራጭ መንገዶቹን ብንወስድ ዳሎልና ኤርታሌ ለመሄድ ዳሎል ለመሄድ በጣም ቀላል ነው።
እንዴት?
ምክንያቱም ከመቀሌ ተነስተን 180 ኪሎ ሜትር ምናምን ላይ ነው የሚገኘው።
የአንድ ቀን ጉዞ ማድረግ እንችላለን። ጠዋት በጠዋት ተነስተን ሞቃት ቦታ ስለሆነ በጠዋት ብንነሳ ከመቀሌ ተነስተን ጎብኝተን ተመልሰን መቀሌ አድረን even አዲስ አበባ መግባት እንችላለን። የማታ በረራ ስላለ ማለት ነው። ስለዚህ ዳሎል በደንብ እንትን ነው፣ ቀላል ነው ለመሄድ ማለት ነው። ኤርታሌ ግን ይርቃል፣ የእግር ጉዞም አለው።
ኤርታሌ ይርቃል ማለት ነው?
ለምሳሌ ሁለቱንም ለመጎብኘት ብናስብ ከአዲስ አበባ ተነስተን ተጨማሪ መስህቦችንም ለማየት በሰመራ በኩል ብንሄድ የአፋር ዋና ከተማ፣ የአፋር ክልል ዋና ከተማ ማለት ነው። በረራ አለን ወደዛ፣ የኢትዮጵያ አየር መንገድ በረራ አለው። ሰመራ ድረስ እንሄዳለን። ከሰመራ ደግሞ በመኪና እየነዳን እንትንን ማየት እንችላለን። አፍዴራ ሐይቅ ማለት ጨው፣ የኢትዮጵያ ጠቅላላ ጨው የምታገኝበት ቦታ ማለት ነው። ያ ሐይቅ ራሱ አንድ የቱሪስት መስህብ ነው። የተለያዩ መንደሮችን እያየን ነው የምንሄደው። ወደዛ ስንሄድ የአፋር
ከሰመራ አፍዴራ ምን ያህል ርቀት ይሆናል?
180 ኪሎ ሜትር ነው። 180 ኪሎ ሜትር ነው። አስፋልት መንገድ ነው። ከ10 ዓመት ይመስለኛል በፊት ኮረኮንች መንገድ ነበር። በጣም በጣም አስቸጋሪ መንገድ፣ 180 ኪሎ ሜትር 6 ሰዓት ምናምን ነበር የሚፈጅብን እና በጣም አስቸጋሪ መንገድ ነበር። አሁን ግን ሙሉ አስፋልት ሆኗል። 180 ኪሎ ሜትር ማለት ነው። ምናልባት 3 ሰዓት በጥንቃቄ ስለሆነ ቱሪስቶችን የሚያሽከረክሩ ሰዎች የሚሄዱት 3 ሰዓት ቢፈጅብን ነው። ስለዚህ ምንድነው የምናደርገው? ከሰመራ ተነስተን አፍዴራ ላይ ማደር እንችላለን። ከዛ እንነሳና ከሰመራ አፍዴራ 180 ኪሎ ሜትር ነው።
በጣም ሩቅ ነው ማለት ነው እንዴ ከሰመራ ራሱ? አይ ኤርታሌ በጣም ሩቅ ነው ወይ ነው?
ለምንድን ነው መጎብኘት የምንችለው? ሌሊት ላይ ነው። ቀን አይመችም ቦታው። ስለዚህ ምንድነው የምናደርገው? ገብተን ለምሳሌ
ጠዋት ቢገባ ሰመራ
ጠዋት ቢገባ ሰመራ ምንድነው የምናደርገው? አፍዴራ እንትን እንላለን ወይ ምሳ እንበላለን።
አፍዴራ ከዛ እዛው
ከዛ ተነስተን ኩርሷድ የምትባል መንደር አለች። ከአፍዴራ ተነስተን ወደ 60 ኪሎ ሜትር ማለት ነው። ኩርሷድ ላይ እንሄድና ምንድነው የምናደርገው? ግመሎች፣ እቃ የሚጭኑልን ግመሎች እንይዛለን። የመንገድ መሪዎች አሉ ከዛ አካባቢ ላይ ቅርበት ቦታ ላይ ማለት ነው። እነሱን እንይዛለን። እነሱን ይዘን ከዛ ምንድነው የምናደርገው? ካምፕ የምናደርግበት ቦታ አለ። ከኩርሷድ ተነስተን ትንሽ ኪሎ ሜትር ነው፣ I think ወደ 10 ኪሎ ሜትር አይበልጥም። ከዛ ካምፕ ማድረጊያ ቦታ ላይ መኪናችን አቁመን በግምት 7.5 ኪሎ ሜትር አካባቢ በእግራችን እንሄዳለን ወደ ተራራ፣ የእሳተ ገሞራው ያለበት ማለት ነው። እና ንጋት ላይ ነው
የዛኑ ቀን
ረዥም ነው በእግር ራሱ የሚካሄደው።
የሚታየው በደንብ በቃ ማየት የሚቻለው እዛው አድሮ አይቶ ንጋት ላይ ወደ ካምፕ ቦታ እንመለሳለን።
ከዛ እዛው ለማደር ማለት ነው። እዛው ከፍ ብሎ ለማደር።
ካምፕ ቦታ ላይ ስንመለስ ምንድን ነው እንግዲህ እንደዚህ አይነት ጉዞ ስናደርግ ምግብ አብሳይ ይዘን ነው የምንሄደው።
እሺ።
ምንበላውን ምግብ ይዘን ነው የምንሄደው። ምግብ አብሳይ ይዘን ነው የምንሄደው እና ስንመለስ ቁርስ ተዘጋጅቶ ይጠብቀናል። ቁርሳችንን በልተን ያን ሁሉ መንገድ አይተን ቁርሳችንን በልተን ጉዞ ወደ ኋላ እንመለሳለን ማለት ነው።
ደክሟችሁ ነው እንዴ ታዲያ? አዎ።
ወደ ኩርሷድ እንመለሳለን።
ወደ መጣንበት ከዛ በአፍዴራ አድርገን ወደ ሰመራ።
ሌላ አማራጭ አለ። አባሃላ የሚባል ቦታ አለ። በአባላ በኩል አድርገን ወደ መቀሌ እንመጣለን። ከዛ ምንድነው የምናደርገው? ወደ ዳሎል እንገባለን።
የዛኑ ቀን በሁለተኛው ቀን ማለት ነው።
አዎ።
በሁለተኛው ቀን።
እሺ።
አለበለዚያ ደግሞ
ለምንድን ነው መቀሌ የሚገባው ታዲያ? በዛው ዝም ብሎ መሄድ አይቻልም?
መቀሌ ሳይደረስ ነው አይደል?
ይቻላል፣ አርፎ ለመሄድ ነው።
ይቻላል።
አለበለዚያ ደግሞ ምንድነው የምናደርገው? Round trip ለማድረግ ነው። አሸዋ አቋርጦ መሄድ ይቻላል። በግምት ከ80 እስከ 90 ኪሎ ሜትር ከኤርታሌ ወደ ዳሎል ማቋረጥ ይቻላል። ግን አሸዋው በጣም አቧራማ ነው፣ ያሰምጣል አልፎ አልፎ እና ጀብዱ adventurer የሆኑ ሰዎች በዛን አቋርጦ መሄዱት። እኛ አሁን ነው አስፋልቱ የተሰራውና የዛሬ 9 ዓመት 10 ዓመት እኔ በማስጎበኝበት ሰዓት ራሴ ሲሄድ በዛ አሸዋ ውስጥ ነበር እያቋረጥን የምንሄደው። በጣም ሙቀት አለ፣
አቧራው ደግሞ
አቧራ
አቧራ አለ።
wow።
መስኮት ከፍተህ ስትሄድ ንፋሱ እንደ እሳት ነው የሚጋረፈው። እንደገና ደግሞ መስኮት ስትዘጋ ሙቀት አለ። ያኔ ይህን ያህል ብዙ ዘመናዊ መኪናዎችም አልነበሩንም። AC ያልነበራቸው መኪናዎች ነበሩ ከ10 ዓመት በፊት።
AC የለም።
ከ10 ዓመት በኋላ እንኳን አዳዲስ መኪናዎች በቀረጥ ነጻ የገቡ መኪናዎች አሉ ለቱሪዝም ተብሎ እና AC ያላቸው ብዙም እንትን አይሉ፣ አሸዋም ለማቋረጥ አይከብዳቸውም እና ጥሩ እንትን እንላለን። ከዛ በኋላ ወዴት ነው የምንሄደው? በዚህ በአባላም በኩል አድርገን አመዴላ ነው የምንሄደው።
አመዴላ ላይ ካምፕ እናደርጋለን። አመዴላ ትንሽ መንደር ነች። ድሮ እኛ በምናስጎበኝበት ሰዓት ምንም አይነት ሰው ቢኖርበት አልነበረም። እኛ ካምፕ አድርገን ነበር እንትን የምንለው። አሁን ግን ከተማ ሆናለች፣ አነስተኛ ከተማ ሆናለች። ከሷ በፊት ደግሞ ማንን እናገኛለን? በረሃሌን እናገኛለን። በረሃሌ አሁን ትልቅ ከተማ ሆኗል። በዛ ሰዓት ትንሽ መንደር ነበረ እና በዛ ምግብ ቤቶች አሉ። ፖሊሶች ከዛ አካባቢ ነው የምንይዘው። በነገራችን ላይ ለ security ወይም ለደህንነት ሲባል ፖሊሶችና መከላከያ ሰራዊት ይዘን ነው የምንንቀሳቀሰው። እነዚህም ቦታዎች በምንጎበኝበት ሰዓት አንድ ቱሪስት ብንይዝ ለምሳሌ ሁለት ተሽከርካሪ ነው የሚያስፈልገን። ምክንያቱም ምግብ አብሳይ እንይዛለን፣ guide እንይዛለን፣ የአካባቢውን መንገድ መሪ እንይዛለን፣ ፖሊስ እንይዛለን እና በጣም ከፍተኛ ወጪ ያለው በነገራችን ላይ ዳሎልና ኤርታሌን ለመጎብኘት።
ለመጎብኘት።
አዎ። እና እነዚህ ሰዎች ሁሉ ለመያዝ ሁለት መኪና ያስፈልገናል ማለት ነው። አንድም ሰው ሁለትም ሰው ቢሆን ማለት ነው።
አዎ።
እና ከዛ በኋላ በረሃሌ ላይ አርፈን ለአዳራችን አመዴላ እንሄዳለን።
የሚገርም።
የሚቀጥለው ቀን በጠዋት ተነስተን በቀዝቃዛው አየር ወደ ዳሎል እንሄዳለን ማለት ነው። ዳሎል 20 ኪሎ ሜትር ነው።
ቅርብ ነው።
አዎ ቅርብ ነው። እና ዳሎልን ከጎበኘን በኋላ ተመልሰን ማታ መቀሌ ገብተን ማደር እንችላለን።
መቀሌ
ስለዚህ በአጠቃላይ ስንት ቀን ፈጀ ማለት ነው?
3 ቀን ማለት ነው።
ከ3 እስከ 4 ቀን እንዳለን ጊዜ
ለምሳሌ አርብ ጠዋት የወጣ ሰው እሑድ ማታ መመለስ ይችላል።
አዎ፣
መመለስ ይችላል።
አዎ።
ምንድነው ትልቁ ደግሞ አማራጭ የማታ በረራ መኖሩ ነው።
በጣም የሚገርም።
የማታ በረራ ስላለ በጠዋት እንትን ምንል ማታ እሁድ ገብቶ ሰው ሰኞ ወደ
አዎ፣ ለነገ ስራ ማታ መግባት ይቻላል።
ሰኞ ወደ ስራው።
ስራው መመለስ ይችላል ማለት ነው።
በጣም ደስ ይላል።
ግን እዛ ደርሰን ደግሞ እነ ውቅሮን፣ እነ ገርአልታ፣ እነ አብርሃ ወአጽብሃን ቤተክርስቲያኖች ሳናይ መመለስ ደግሞ
አዎ፣ ያሳሳል እሱም።
እሱ እንግዲህ ሰፊ ጊዜ ላለው ነው። አዎ፣ ግን ይችኛዋ ለብቻዋ ይችን ለብቻ እንያዛት።
አዎ አዎ አዎ፣
ይችን የዳሎልና የኤርታሌውም ማለት ነው።
ያርሳሌው።
ሁለቱ ተይዞ እሺ፣ ይሄ ሆነ እንዳልከው በቃ በደንብ ሁለቱንም ለማየት 3 ቀን
3 ቀን በደንብ ያስፈልገናል።
3 ቀን በቃ አርብ ጠዋት የተነሳ ቅዳሜ እሑድ ማታ ይገባል ብለናል።
ሌላው ሁለተኛ አማራጭ ደግሞ እንትን ምንድነው በሰመራ በኩል ለመሄድ ጊዜውም እንትኑም ባይኖረን ምናልባት ከዛ በፊት በዛ ሰመራ አካባቢ ያሉትን ነገሮች አይተን ከሆነ ከአዲስ አበባ ወደ መቀሌ እንሄዳለን በበረራ። ከዛ ከመቀሌ ተነስተን ዳሎልን ቀጥታ ዳሎል ገብተን እንጎበኛለን። ተመልሰን ወጥተን መንገድ ላይ አድረን በሚቀጥለው ቀን ወደ ኤርታሌ እንሄዳለን።
ኤርታሌ
ማታ ኤርታሌን ጎብኝተን በሶስተኛው ቀን ተመልሰን መቀሌ መግባት እንችላለን ማለት ነው። በተመሳሳዩ ማለት ነው።
በተመሳሳይ አዎ። እሺ፣
በጣም አሪፍ እቅዱ ራሱ ጥሩ ነው፣ ይመቻል በጣም።
አማራጮች አሉ።
አዎ፣ አማራጮች አሉ።
ስንት ብር ያስወጣል?
እሺ፣ ዋናው ነጥብ
አሁን እንዳልከው ብዙ ወጪ አለ። የመኪናውም፣ የጥበቃው፣ የምግብ አብሳዩ፣ የምኑ የምኑ።
የፕሌኑም አዎ
ምንድነው ሁለት አይነት ዋጋ ነው ያለው።
የርካሹን ንገረን።
ለኢትዮጵያውያኖች በረራ ዋጋውም ለኢትዮጵያዊ ይቀንሳል። በኢትዮጵያ አየር መንገድ ነው የምንሄደው እና የኢትዮጵያ አየር መንገድ በኢትዮጵያ አየር መንገድ የዓለም አቀፍ በረራውን ያደረገ ሰውና ኢትዮጵያዊ የሆነ ሰው ቅናሽ አለው በደንብ።
አዎ።
ስለዚህ ያንን እንጠቀማለን። ሁለተኛ ደግሞ ምንድነው መግቢያዎች የምንከፍላቸው መግቢያዎች ለኢትዮጵያዊ ሲሆን ይቀንሳል። ምክንያቱም የሀገር ውስጥ ቱሪዝምን ለማበረታታት ማለት ነው። ስለዚህ ምን ያህል ይሆናል ብለን ብናስብ በብር
የአውሮፕላን ቲኬት 4,000 ብር አካባቢ ቢገመት
አዎ፣
የደርሶ መልስ
ደርሶ መልስ ቲኬቱ።
ደርሶ መልሱ እንደዛ ነው የሚሆነው።
4,000 ብር ቢገመት ሌሎች ወጪዎቻችንን ብናስባቸው ስንት ይሆናል? ወደ 8,000 ብር 9,000 ብር ሊበቃን ይችላል። ግን ምንድነው ይሄ አንድ ሰው ለብቻ ሳይሆን group ሲሆን ብዙ ነገሮች ይቀንሱልናል።
Group ሲሆን
በትክክል
ምክንያቱም
ስለዚህ ከነ አውሮፕላኑ ወደ 12,000 ብር አካባቢ።
ይቀንሳል።
12,000 ብር ምናምን ሊበቃን ይችላል ማለት ነው።
አዎ፣ ጥሩ ነው። በጣም ጥሩ ነው።
አዎ፣ አዲስ ልምድም አዲስ እይታም
አዎ
አዎ፣
የተለመደም ነገር ስላልሆነ
እንግዲህ ከብዙ ዓለም ሰው በህይወቱ አንድ ጊዜ ማየት ያለበት ቦታ
አዎ፣
አንድ ጊዜ የሚደረግ።
ከሚባለው ውስጥ አንዱ ኤርታሌና ዳሎል ነው።
አዎ።
በጣም ትክክል። እሺ።
እንግዲህ ደግሞ ምንድነው ዝም ብሎ እንደ ሌሎች መስህቦች ዝም ብለን ብቻችንን በራሳችን ልንሄድ የምንችልበት አይደለም። ግዴታ አስጎብኝ ያስፈልጋል፣ አብሳይ ያስፈልጋል።
አዎ አዎ
በቃ የተደራጀ ነገር ያስፈልጋል። አይቻልም አይደለም ብቻ ሆኖ መሄድ።
ለብቻ አይቻልም።
አይፈቀድም።
ጭራሽ አይቻልም።
ለደህንነትም ሲባል ለብቻ መንቀሳቀስ አይቻልም።
አዎ።
መንገድ መሪ ያስፈልጋል፣ የአካባቢው መንገዱን የሚያውቅ ሰው፣ ፖሊስ ያስፈልጋል፣ መከላከያ ሰራዊት ያስፈልጋል።
አዎ፣
ድንበር ላይ ስለሆነም ጭምር ማለት ነው።
አዎ አዎ።
በጣም ትክክል። ስለዚህ በደንብ መታሰብና መዘጋጀት አለብን ማለት ነው።
በደንብ
በደንብ መዘጋጀት
አዎ።
ታቅዶበት።
ያስፈልጋል።
አዎ
ይህን ዋጋ አሁን ለምሳሌ ዝቅተኛ ዋጋ ምንድን ነው? ቢያንስ ቢያንስ አራት ሰው፣ ስድስት ሰው፣ ስምንት ሰው አንድ ላይ መሄድ ሲችል ነው። ምክንያቱም የመኪናውም ሌሎች ወጪዎች መቀነስ የሚችሉት አንድ ላይ ስንሆን ነው።
አዎ።
እና በሌላው በቱሪስቱ እንትን ከሄድን ዋጋው በጣም ብዙ ነው፣ ይጨምራል።
ይጨምራል።
ብዙ ወጪዎች አሉብን። መግቢያ ዋጋው የተለያዩ
ለፈረንጅ ለውጭ ቱሪስቶች ግን ስንት ዶላር ይሆናል ፓኬጁ ሙሉ የአውሮፕላኑን የምኑን ጨምሮ
average ወደ 600 700 ዶላር አካባቢ ይሆናል በሰው።
ይሆናል?
Wow።
ሙሉ ሁሉንም ሸፍኖ ማለት ነው።
ሁሉንም ሸፍኖ።
ጥሩ ነው ለእነሱም ይመስለኛል።
አዎ።
አዎ፣ ከውጭ ካሉት ሌሎች እንደዚህ አይነት መስህቦች አንጻር ስናየው አውሮፕላን ተጨምሮ ጥበቃውን ምኑን ሁሉ ምግቡ ሁሉ ተጨምሮ ለ3 ቀን
ምግቡ፣ አዎ፣ ትራንስፖርቱ ምኑ፣
ይሄ እንግዲህ አማካይ ነው። ከዚህ በላይም በደንብ
አዎ፣
የተቀናጣ ነገር በደንብ አዎ።
ምቾታቸውን ተጠብቀው እንትን ማለት የሚፈልጉ ከሆነ፣ extra ነገር የሚፈልጉ ከሆነ ከዚህ በላይ ሊሄድ ይችላል።
extra ነገር የምፈልጉ ከሆነ ይጨምራል። በጣም አሪፍ ነው።
አሪፍ ነው።
ጥሩ ነው የገለጽክልንም፣ በጣም ቦታዎቹን እንድንይዛቸው አድርገህናል።
ስለዚህ አዎ
አዎ።
ይሞክራል።
አዎ።
እሺ።
ስለዚህ ላይ እንወጣና ኤርታሌን እንግዲህ ለፎቶግራፍን ለማንሳት እነዚህ ያው ሌሊት ነው የሚመቸው።
አዎ፣
ሌሊት ማለት ንጋት ላይ ሊነጋጋ ሲል ነው የሚታየው ሄዶ እንጂ ሌሊት ላይ አይደለም።
ንጋት ላይ እየነጋጋ እየነጋጋ ሲል፣ ሌሊት ላይ አይደለም፣ ንጋት ላይ።
ንጋት ላይ አዎ።
ንጋት ላይ በደንብ ይታያል። ምክንያቱም እየሳቱ የሚፍለቀለቀው ነጸብራቁ ምኑ የሚታየው በደንብ ንጋት ላይ ነው።
በምን ያህል ሜትር ርቀት ላይ ነው? እስከምን መቅረብ ይቻላል?
በጣም መቅረብ አይቻልም።
አይቻልም። ግን ርቀቱ
ርቀቱ ምን ያክል?
ምናልባት ወደ 500 ሜትር እንደዚህ አካባቢ።
አሃ።
ምክንያቱም exact ይሄን ያህል ማለት የማይቻለው ለምንድን ነው? አንዳንድ ጊዜ ወጥቶ ፈሶ የፍሰቱ አቅጣጫ ወሳኝ ነው፣ ወደሚፈስበት ማለት ነው። ስለዚህ የተወሰነ እንትን የለውም፣ ከርቀት ነው ማየት የሚቻለው፣ በደንብ መቅረብ አይቻልም።
ጥሩ።
በጣም አሪፍ። ስለዚህ ወደዛው እንሂድና ስንመለስ ሌሎች ደግሞ መታየት አለባቸው የሚለን ነገር አለ አቤ። ስለዚህ እንጎበኛለን ገና። አበበ ተስፋዬ የቱሪዝም ባለሙያ ነው። የኢትዮጵያ ቱር ኦፕሬተሮች ማህበር ደግሞ የቦርድ አባል ነው። የሶርስ አዋሽ አስጎብኚ ድርጅትም መስራች ነው። ስለዚህ ኤርታሌን እንጎብኝና ከዛ ተመልሰን መተን እንቀጥላለን። ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። እንመልሳለን።
ተሳፋሪዎቻችን ያለነው የምንገኘው አፋር የተለያዩ ቦታዎች እየሄድን ነው።
አዎ እየጎበኘን ነው።
ሙቀቱንም አልቻልነውም። አሁን የደከመኝ ማውራት ራሱ አታዩ።
አዎ አቤ ብዙ ጊዜ ነው የሄድከው?
ብዙ ጊዜ።
አዎ አዎ።
እሱማ ለምን ያስታውቃል ለምሳሌ።
ብዙ ጊዜ።
እሺ ግን ፈታኝ ነገር ምን አለ? እንደው ምን እዛ የሚሄዱ ሰዎች ምን ሊገጥማቸው ይችላል? ፈታኝ ነገር እንደው ተዘጋጅቶ ለመሄድ።
ቦታው ሞቃት ነው።
አዎ
ከ42 በአማካይ 42 43 ዲግሪ ሴልሺየስ በላይ ነው። ስለዚህ ሞቃት ቦታ ሄዶ የማያውቅ ሰው በደንብ ራሱን አሳምኖ መሄድ መቻል አለበት። ሌሎች የልብ ድካም ሌላ ነገር ያለው ሰው በደንብ አውቆ መሄድ ነው ያለበት፣
አዎ ይከብዳል
አዎ
ራሱን አዘጋጅቶ።
በጣም።
አዎ።
እና እዛ አካባቢ ስንሄድ ደግሞ የምንለብሳቸው ልብሶች፣ የምናደርጋቸው ጫማዎችን ሞቃት ቦታ ላይ ቀለል ያሉ ነገሮችን መጠቀም እና ዳሎልን በምንጎበኝበት ሰዓት ሰልፈር ላይ ነው የምንረማመደውና አንዳንድ ጊዜ መደርመስ ውስጡ አሲድ ነው እና ጥንቃቄ ያስፈልጋል።
አዎ።
ያንን የሚያስጎበኛቸው guide በደንብ ጥንቃቄ አድርጎ
ስለዚህ በቁምጣ በምናምን አይደለም
ቁምጣ ማድረግ ይቻላል፣ ምንም ችግር የለውም።
ለሚረግጡት ነው አይደል?
ጫማ ግን ጥሩ ጫማ መሆን አለበት።
ጫማውን። አሃ።
ግን ፈታኝ የሆነ ተጓዥ ገጥሞ ያውቃል? እዚሁ አካባቢ ማለት ነው።
ምን የሚዳፈር ነው?
አይ ችግር አደጋ ላይ የወደቀ እንደዚህ ችግር የገጠመው ማለት ነው።
በእኛ ሳይሆን ምናልባት የዛሬ 12 ዓመት አካባቢ አንድ እንግዳ ጠፍታለች። የት እንደገባች ራሱ
እንዴ አልተገኘችም።
ኧረ እባክህ ቀረች ቀረች
አልተገኘችም።
እንዴ! እንዴት?
እንዴት ይሆናል? ያ ሁሉ ጥበቃ።
የጥበቃ ችግር አይመስለኝም።
እና በኋላ ታዲያ በፍለጋ አልተገኘችም?
ብዙ አልተገኘችም።
አሃ ወይ ታዲያ ታግታ ነው እንዴ ታዲያ?
Wow! ምን ቱሪስት ናት ወይስ ኢትዮጵያዊ ናት?
ቱሪስት አይ ምንም መታገት ምናምንም አልነበረም። ቦታው ላይ ምንም አይነት አደጋ አልነበረም። ግን
የሚገርም ነው።
ምናልባት አንድ ጓደኛችን guide የሆነው ይዟት የገባ ልጅ አለ። አንድ ቀን እንግዲህ እሱን እንትን እንልና በሌላ ፕሮግራም
እናወጣጣለን።
አዎ ያው ይሄ እንግዲህ ከስንት አንድ የሚያጋጥም ነገር ነው።
ያ ይነግረናል እንትኑን ገጠመኙን።
ግን በጤና ችግር እንደዚህ የለም ማለት ነው።
ወይ ወደ እሳተ ገሞራው ተጠግታ ይሆን?
አይ እሳተ ገሞራው ጋር አይደለም፣ ዳሎል ላይ ነው የጠፋችው።
ዳሎል ላይ ነው።
ዳሎል ላይ ነው።
እንዴ በጣም ይገርማል።
ዳሎል ላይ ነው።
ጥሩ።
እሺ
ስለዚህ ከዚሁ አካባቢ እንውጣ አይደል?
አዎ፣ ምን እኮ አስደነገጠን ደግሞ
ሳልጠፋ እንውጣ።
ነገሩ። ይሄ ያው አልፎ አልፎ የሚሆን ነገር ነው።
እሺ፣
በዛ ላይ ያው ግዴታ አነስ ማለት ጥሩ ነው። አንዳንዴ በቃ አንድ guide ብዙ ሰዎችን ይዞ ሲሄድ መቆጣጠር ያቅተዋል።
ትክክል።
ምንድነው ብዙ ጊዜ እኛ የምንመክረው አንድ ትልቅ group በአንድ guide እየተመራ ብቻ መሄድ የለበትም። ምክንያቱም ጨለማ በምንሄድበት ሰዓት መንገድ የሚመሩን ሰዎች፣ በደንብ አካባቢውን የሚያውቁ ሰዎች፣ የእኛም guide ኦች፣ ቋንቋ የሚችሉ ልጆች እንደ ቱሪስቶቹ የመጡበት አካባቢ ወይም ሀገር ሰዎቹን assist ማድረግ የሚችል ሰው በደንብ መኖር መቻል አለበት። መንገድ የሚያሳያቸው፣ ቢወድቁ ቢደክሙ ተከትሏቸው በደንብ እንትን የሚል ሰው ያስፈልጋል። ቢያንስ ቢያንስ አንድ guide 8 ሰው 10 ሰው በላይ እየመራ ባይገባ ይመረጣል። ምክንያቱም ሰዎች ቢደክሙ ወደኋላ ቢቀሩበት አንድ ነገር ቢያጋጥም information ለመለዋወጥ ምን ለማለት
ቁጥሩ አነስ ሲል ነው።
ቁጥሩ አነስ ሲል ነው በደንብ manage ለማድረግ የሚቀለውና አንድ guide ብዙ እንግዳ ይዞ ባይገባ ይመከራል። ምክንያቱም ከፊትም ከኋላም ነው ጠብቀን መምራት ያለብን ሰዎቹን።
እሺ ቀጥሎ የት እንሂድ አቤ?
እንግዲህ ምን አሁን እኮ እንትን የምንል በአጭር ቀን ወይ በአጭር ጊዜ በረራ ኢትዮጵያን ጠቅላላ ማዳረስ አይቻልም።
አይቻልም። እንደው መታየት
ቅድም ግን ያው
ከዛ
ብዙ
በደንብ
እንመለስና
ብዙ ያልታዩ
ማናውቃቸው ያለው እንዲሁም አዎ እነሱ እንዲሁም ብናነሳቸው አሪፍ ነው፣ ብዙዎቹ በተደጋጋሚ ስለምንሰማቸው።
ወደዚህ ብንመለስና ለምሳሌ ስምጥ ሸለቆ አካባቢ እናንተም ምናልባት ታውቋቸው ይሆን?
እሺ።
ለምሳሌ ሰንቀሌ የዱር እንስሳት ማቆያ፣ ሰንቀሌ Wild Animal Sanctuary
ሲባል ነው። እኔ አላውቀውም በትክክል የቱ ጋር እንዳለ ራሱ።
ለምሳሌ አዋሳ ብዙ ጊዜ እንሄዳለን ወይም ሻሸመኔ፣ ላንጋኖ ምናምን እና በጣም በቅርብ ርቀት ላይ ነው የሚገኘው።
አዎ።
ብዙ የቆርኬዎችን ታውቃላችሁ?
አዎ
ቆርኬዎች በብዛት ያሉበት ኢትዮጵያ ውስጥ ካሉን ፓርኮች ይሄ ወደፊት ፓርክ ይሆናል ተብሎ የሚጠበቅ ነው። ምንድነው የሚባለው? የዱር እንስሳት ማቆያ በእንግሊዝኛው Wild Animal Sanctuary ነው። ከአዋሳ 28 ኪሎ ሜትር ወደ ወላይታ ሶዶ መንገድ ላይ 28 ኪሎ ሜትር እንጓዛለን። 28 ኪሎ ሜትር ላይ አጄ የምትባል ከተማ እናገኛለን። ከዛ ከሻሸመኔ ወደ ወላይታ በሚወስደው መንገድ ከሻሸመኔ 28 ኪሎ ሜትር ላይ አጄን እናገኛለን።
በሻሸመኔ በኩል ማለት ነው። ሻሸመኔ ወደ ወላይታ
ከአጄ ወደ ግራ 10 ኪሎ ሜትር ስንገባ የዱር እንስሳት ማቆያውን headquarter እናገኛለን ማለት ነው። እዛ ገብተን entrance ከፍለን ብዙ ቆርኬዎች ልክ እንደ እንትኖች ናቸው የሚመስሉት፣ ከብቶች በብዛት ሲታገዱ ነው የሚመስለው እንጂ ኢትዮጵያ ውስጥ እንደዛ ብዙ የዱር እንስሳቶች አራቁኝ እንትን የምንል የምናገኝ በአንድ ጊዜ የምናገኝ አይመስለንም።
በአንድ ጊዜ
ወፎች አሉ። የምንድነው እነዚህ warthog ከርከሮዎች አሉ በብዛት እና ብዙ የዱር እንስሳት በአንድ ላይ ማግኘት የምንፈልግ ከሆነ ከአዋሳ በቅርብ ርቀት ላይ ሰንቀሌ ብንሄድ ብዙ የዱር እንስሳቶች ማየት እንችላለን ማለት ነው።
አዎ።
እንዲህ ማረፊያ ቦታ አላቸው አልጋ ቤት?
አይተን ለመሄድ ነው እንጂ ማረፊያ።
አዎ።
አሁን ትልቁ ችግር ኢትዮጵያ ውስጥ ምንድነው? ብዙ የቱሪስት መዳረሻ ቦታዎች አሉ፣ የተዳሰሱም ያልተዳሰሱም ማለት ነው። የተዳሰሱትና የተለመዱትን እንኳን ብንወስዳቸው በቂ ማረፊያ፣ በቂ ሎጅ የላቸውም።
አዎ፣
ሌላው ደግሞ ከእንትኔ ብዙ ርቄ ከሄድኩ ትመልሱኛላችሁ
ግድ የለም
እሺ ችግር
ከራዳሩ ከወጣሁ ማለት ነውና ሀሳቦችን እየዘለልኩ እንዳልሄድ ምንድን ነው ለምሳሌ ከአዲስ አበባ ተነስተን ወደ አንድ አቅጣጫ ስንሄድ መንገድ ላይ ቆመን የምንናፈስበት ቦታ እንኳን አናገኝም።
ግድ የለም።
ሰው ሽንቱን ለመሽናት እንኳን ቢፈልግ የለንም። ሆቴሎች ያሉበት አቅጣጫ ላይ ምናምን ምናምን ካልሆነ ለቱሪስት ደግሞ በጣም ወሳኝ ነው ይሄ። ወደፊት እንዲያውም ምንድነው እኛ የምናስበው በእኛ በድርጅታችንም በማህበራችንም በኩል እየተናገርን ያለነው ህብረተሰቡን በየአቅጣጫው ቱሪስቶች የሀገር ውስጥም ሊሆን ይችላል የውጭ ቱሪስቶችም በሚተላለፉባቸው መንገዶች ላይ በየ50 ኪሎ ሜትር radius ኡ እንደዚህ አይነት ቦታዎች stopover ኦች ቢዘጋጁ ህብረተሰቡ አንደኛ ከቱሪዝም ተጠቃሚ ይሆናል። ያለውን souvenir ኡን፣ vegetable ኡን፣ fruit ኡን፣ ያለውን የእንስሳት ተዋጽኦ ምናምን ሊሸጥበት የሚችል፣ ከዛ ባዮጋዝ ሊጠቀምበት የሚችል center እንትን ማድረግ ይቻላል።
አዎ።
እና አሁን ለምሳሌ አውቶቡሶቻችን አይታችሁ ከሆነ ረጅም መንገድ በሚጓዙበት ሰዓት ጫካ ላይ ቆመው ነው ሰዎች እንትን የሚሉት የሚያርፉት።
አዎ።
እና ያንን ሁሉ ለማስተካከል ምንድን ነው እያንዳንዱ 50 ኪሎ ሜትር ላይ ማረፊያዎች እንደዚህ ቢኖሩ ብዙ እንትን ማለት እንችላለን።
አዎ።
ከዛ አልፈን አሁን ወደኛ ወደ ዋናው ጉዳይ ስንመለስ የዱር እንስሳት ማቆያዎች ያሉበት፣ ፓርኮች ያሉበት ቦታ ላይ ቢያንስ ቢያንስ ጥሩ መጸዳጃ ቤት ያለበት፣ ሁለተኛ ደግሞ camp fixed tent እንኳን ቋሚ ድንኳኖች እንኳን ያሉበት አማራጭ ነገር ቢኖር ሰዎች እዛ ቦታ ላይ ሄደው ብዙ ማሳለፍ ይችላሉ። Photographer ኦች አሉ፣ ለቪዲዮ ምናምን የሚመጡ ሰዎች አሉ፣ ለፊልም ቀረጻ፣ ለተለያዩ እና እነዛን እንትን ለማድረግ ምን ያስፈልጋል? ማረፊያ ያስፈልጋል። ምሳ የሚበሉበት ቦታ ያስፈልጋቸዋል፣ የሚተኙበት ቦታ ያስፈልጋቸዋል። እና ቅድም ዳሎልና ኤርታሌን ስናነሳ ምንድን ነው ድንኳን ውስጥ ነው መጠቀም የምንችለው። ቋሚ ድንኳኖች at least ቋሚ ድንኳኖች እንኳን ሊኖሩን ይገባል። ሎጆች ሊሰሩ ይችላሉ፣ ሆቴሎች ሊሰሩ ይችላሉ። እና ትልቁ ስለ ቱሪዝም ስለ ኢትዮጵያ ቱሪዝም ካነሳን የኢትዮጵያን ቱሪዝም ለማሳደግ አስፈላጊ ከሆኑ ነገሮች መካከል መዳረሻ ቦታዎች ላይ ያሉንን የልማት ስራዎች በደንብ መስራት መቻል አለብን። ሆቴሎች፣ ሎጆች፣ ሪዞርቶች እነዛን ካልሰራን ከጊዜ ወደ ጊዜ ቱሪስቱ እንዲያድግ ብዙ promotion እየሰራን ያለ ነው ለብዙ አመታት እና ጥሩ እድገት አለ።
አዎ።
በየጊዜው እየተሻሻለ መጥቷል። ነገር ግን ከዛ እኩል የሚሆን infrastructure መንገዶቻችን፣ ከዛ እኩል የሚሆን ማረፊያ ቦታዎቻችንን ማሳደግ መቻል አለብን በፍጥነት። እዚህ ላይ በደንብ መስራት መቻል አለብን እና
ትክክል። ስለዚህ
ስለዚህ አንዱ ቱሪዝም እየጎዳ ያለው ማረፊያ ቦታዎች አለመኖሩ ነው።
ማረፊያ ቦታዎች አዎ
አሁን ወደ ሰንቀሌ ነው የምንሄደው።
በጣም ጥሩ። አዎ።
ሰንቀሌ ብዙ አይነት እንስሳቶች እነ ቆርኬ እነ ከርከሮ ያሉበት ነው በብዛት ያሉበት ነው።
በብዛት አዎ አንድ ቦታ በመንጋ የምናይበት ቦታ ነው።
ግን ብዙ የሚጎበኝ ግን ቦታ አይደለም።
ብዙ አልታወቀም፣ ብዙ አልታወቀም።
ብዙ አልታወቀም።
በዛው ተቃራኒ ደግሞ ምንድነው ጭቱ ሐይቅ
እዛው አካባቢ ነው።
በስንት ሺህ የሚቆጠሩ ፍላሚንጎች በቀኝ አቅጣጫ ወደ ውስጥ ምናልባት 11 ኪሎ ሜትር አካባቢ ገብተን
እሺ።
በዚሁ
ጭቱ ሐይቅ አለ። የአቢጃታና ሻላ ፓርክ ጀርባ ነው። የነዚሁ የአቢጃታና ሻላ የስምጥ ሸለቆ አንዱ አካል ነው ሐይቁ ማለት ነው። ስሙንም ብዙ ሰው ሲጠራ ሰምቼ አላውቅም።
እኔም የመጀመሪያ ነው ስሙ።
ጭቱ ሐይቅ አቢጃታና ሻላ የታወቁ ናቸው ሐይቆቹ።
አዎ።
ጭቱን ግን የሚያውቅ የለም። ፍላሚንጎቹ በብዛት የምናየው እዛ ነው። ምንድነው ሐይቁ ሙቅ ውሃ ነው እና ከአውሮፓና ከተለያዩ ዓለማት ቀዝቃዛ በሆነ ሰዓት ፍላሚንጎዎች መጥተው እዛ ነው አሳልፈው የሚሄዱት እና ያም አንድ ትልቅ የቱሪስት መዳረሻ ነው ይመስለኛል።
እሺ።
ከ15 16 ዓመት በፊት camp site ሁሉ ነበር እዛ አካባቢ ላይ። አሁን እንኳን ብዙም access ም የለውም፣ መንገዱ ሙሉ ተበላሽቶ መግባትም አይቻልም። እና ልክ አጄ ከተማ ላይ ከመግባታችን በፊት በቀኝ በኩል፣ አጄ ማለት ተመልሼ ለማስታወስ ከሻሸመኔ 28 ኪሎ ሜትር ላይ ወደ ወላይታ ሶዶ ስንሄድ ከአጄ ወደ ውስጥ 11 ኪሎ ሜትር ወደ ቀኝ ገብተን ነው።
በየት በኩል ነበር የሚገባው? ወደ ቀኝ።
ሰንቀሌ የዱር እንስሳት ማቆያ ወደ ግራ ነው የምንገባው 10 ኪሎ ሜትር።
አዎ።
ይሄኛው ግን ወደ ቀኝ ነው 11 ኪሎ ሜትር ነው የምንገባውና መንደሮች መጎብኘት ይቻላል። እዛ አካባቢ ላይ ብዙ ነዋሪዎች ያሉበት የተለያየ፣ ለምሳሌ አለፍ ስንል ወደ አላባ ነው የምንሄደው። በዚህ በኩል ደግሞ የአርሲ ምዕራብ አርሲ ምናምን አካባቢ ነው እና ብዙ ህብረተሰቡን መጎብኘት ይቻላል እና ብዙ የቱሪስት መስህቦች ያሉበት ግን በደንብ አንጠቀምበትም። ምንድነው የሚያሳዝነው? ከዛ አልፈን ነው አርባ ምንጭ የምንሄደው። ከዛ አልፈን ነው ጂንካ የምንሄደው። ለአዋሳ ቅርብ ነው፣ ሻሸመኔ ላንጋኖ ለሚሄድ ሰው ቅርብ ነው እና በደንብ ቢሰራበት ጥሩ የቱሪስት መስህብ መሆን ይችላል። ሁለተኛ ቅርበት ላይ ካሉ የእንስሳት ማቆያዎች ወይም ፓርኮች አንዱ ነው።
ብዙ እንስሳቶች ስለምናገኝበት ማለት ነው።
በጣም ስለዚህ በአንድ ጊዜ ጉዞ ብዙ ቦታዎችን አዳርሰን መምጣት እንችላለን ማለት ነው።
ብዙ ቦታዎችን ከአዋሳ ተነስተን፣ ከሻሸመኔ፣ ከላንጋኖ ተነስተን እነዚህን ቦታዎች ማየት እንችላለን ማለት ነው።
የሚገርም ነው።
ምክንያቱም ሰዎች ላንጋኖ ሄደው 2 ቀን weekend ላይ ተዝናንተው ይመጣሉ፣ ጎብኝተው ይመጣሉ። ግን እነዚህ ነገሮች additional activity ብንጨምር ብዙ እንትን ማድረግ እንችላለን።
አዎ ስለማንሰማቸውም ነው በእርግጥ።
አዎ።
እሺ ስለዚህ አዎ ጭቱ ሐይቅ።
በጣም ደስ ይላል። አቤ ሰንቀሌና ጭቱ ሐይቅን እንጎብኝና ተመልሰን ደግሞ መተን እንቀጥላለን።
አዎ።
ሌሎች እንደዚህ በጣም በደንብ ሊተዋወቁ የሚገባቸውን መዳረሻዎች ደግሞ እንደዚሁ ትነግረናለህ። ኢትዮፒካ ሊንክን እያደመጣችሁ ነው። እንመልሳለን ከሙዚቃ በኋላ ደግሞ።
Ethiopic Link.
ተሳፋሪዎቻችን አሁንም ኢትዮፒካ ሊንክ አውሮፕላን ውስጥ ነው የምትገኙት። የተለያዩ ቦታዎች እየሄድን ነው። በጣም አሪፍ በረራ ነው እያደረግን ያለ ነው። ወዴት ወዴት ነው የምንሄደው አሁን ራሱ?
አዎ እንግዲህ እንቀጥላለን። የቱሪዝም ባለሙያ ነው አበበ ተስፋዬ፣ የኢትዮጵያ ቱር ኦፕሬተሮች ማህበር የቦርድ አባል ነው። እያስጎበኘን ነው። ሰንቀሌን የዱር እንስሳት ማቆያ ማዕከሉን ነበር የጎበኘ ነው። ከዛ ደግሞ ወደ ጭቱ ሐይቅ ደግሞ ማዶ ወደዛም ሄደን ነበረ። ቀጣይ መዳረሻ ደግሞ እንግዲህ አሁን ይወስደናል አቤ። ከዛ በፊት ግን የምታስጎበኝባት መኪና ነበረች ማውቃት በፊት። እዚህ ሀገር ሌላ እንደሱ አይነት ይኑር አይኑር አላውቅም፣ እኔ አላጋጠመኝም። ይሄ ውጭ ላይ እንደምናየው ውስጡ አልጋ ያለው መታጠቢያ ቤት ያለው እንደ ትልቅ መኪና አለው።
ኧረ እባክህ አሁንም ድረስ አለች።
አዎ
Home truck ነው። አሁን ተበላሽቶ ቆሟል።
እንዴት ደስ ይላል ግን እባክህ
ደራሽ ውሃ መጥቶብን
አጠቃ። እሺ
ኧረ እየሄዳችሁ
ቆመን ስናሳጥብ ደራሽ ውሃ እንትን አለና ወደ ቱርሚ
እሺ
የት አካባቢ?
አካባቢ፣ ደቡብ ኢትዮጵያ
ቱርሚ።
wow
ከስኬ የሚባል ወንዝ አለ።
እሺ
እሺ
እዛ አካባቢ ላይ በጋ ነው፣ ደረቅ ወቅት ነበር።
እሺ
ነገር ግን ደጋው ላይ ከላይ ዝናብ ዘንቦ ያላወቅነው እንትን መጥቶ ደራሽ ውሃ ሞተር ውስጥ ገብቶ ተበላሽቶ ቆሟል።
አበላሸት እና አትሰራም ታዲያ?
እዛው ነው የቆመው አሁንም።
አይ፣ እዚህ ነው መጥቶ ነው ያለው እና home truck ነው ፈረንጆቹ የሚሉት።
ወይ መሰራትም አለበት።
ውስጧም እስቲ አስጎብኘን ውስጧን።
ይሰራል ወይ ሌላ ይገዛል። ምንድነው 4x4 ነው።
እሺ
ትልቅ መኪና ነው። 12 ሰዎች ነው በአንድ ጊዜ መያዝ የሚችለው። መኝታ አለው፣
እሺ
መታጠቢያ ቤት አለው ውስጡ፣ ምግብ ማብሰያዎች አሉት፣ ፍሪጅ አለው፣ ከስር ደግሞ ጀነሬተር አለው። በጎኑ በኩል ቆመን ካምፕ በምናደርግበት ሰዓት እንትን አለው፣ ድንኳን አለው። ያ ድንኳን ምንድነው? ምግብ በምናበስልበት ሰዓት መመገቢያም ይሆናል እና እንትን ይላል።
አዎ
ብዙ ከአፍሪካ ልናቋርጥበት የምንችል፣ አሁን ብዙ ጊዜ ከአውሮፓ ወደ አፍሪካ የሚመጡበት overland truck ነው እና ወደፊት ብዙ እንደዚህ አይነት ነገሮች ነው የሚያስፈልጉን። ምንድን ነው የምናየው ብዙ ጊዜ overland truck ኦች ወይም አገር አቋራጭ ብለን ቱሪስቶች ከሌላ ሀገር ይዟቸው ይመጡ አሉ። ከግብጽ ወደ ኬፕታውን ወይም ከኬፕታውን ወደ ካይሮ የሚመጡ truck ኦች አሉ።
ካይሮ ኬፕታውን መስል
እንደዚህ 120 ቀን ነው የሚጓዙት ከደቡብ አፍሪካ አንስተው እስከ ካይሮ ድረስ እየጎበኙ ማለት ነው። ከታች ወደ ላይ ወይም ደግሞ ከላይ ወደ ታች እና
የሚገርም ነው። ርቀቱ ራሱ ብዙ ቦታ ታያለህ ታደርሳለህ።
ከአውሮፓም ጭምር አቋርጦ ይመጣሉ። በሰሜን በቱኒዚያ በኩል አድርገው ወይ በሞሮኮ በኩል ምናምን አድርገው ከዛ እየነዱ እነዚህን ሁሉ አገሮች እያዩ የሚያቋርጡ አሉ። እና ይሄ truck ለእንደዚህ አይነት ነገር ነው እንትን የሚለው። ወደፊት ትልቁ ምኞታችን እኛ ምንድን ነው፣ at least የምስራቅ አፍሪካን ሀገሮች አብረን ቱሪዝምን መስራት እንችላለን። ለምሳሌ ከአዲስ አበባ ተነስተን በሰሜን አቅጣጫ ብንሄድ ዛሬ አስመራ ኤርትራ መንገድ ስለተከፈተ ወደ ኤርትራ መሄድ እንችላለን። ወደ ሱዳን መሄድ እንችላለን። ወደ ግብጽ መሄድ እንችላለን። ወደ ጅቡቲ መሄድ እንችላለን። Access ኡ አለ። ወደ ኬንያ፣ ታንዛኒያ፣ ሩዋንዳ፣ ኡጋንዳ፣ እነ ደቡብ ሱዳን። ይሄ ምንድነው መንገዶቻችን ጥሩ ሲሆኑና ቢሮክራሲው የዚህ የ customs የገቢዎች መኪና ከዚህ ሀገር ሲወጣ በጣም ከባድ ነው።
መኪና ለማውጣት
በጣም ከባድ ነው።
በጣም ልክ ነው።
ዮኒ ምናልባት ታስታውስ ይሆናል ወደ ደቡብ አፍሪካ የእግር ኳስ ጨዋታ በነበረ ሰዓት
ስንሄድ በጣም ብዙ የተሰቃየ ነው።
እና ብዙ እንትን አለ፣ መኪና ለማስወጣት በጣም አስቸጋሪ ነው ከዚህ።
መኪና ማውጣት ላይ ነበረ።
እና እነዚህ መኪናዎች ለእንደዚህ አይነት በጣም የሚጠቅሙ ናቸው። ምክንያቱም ሶስት ተሽከርካሪ፣ ሶስት four wheel drive ወይም አራት four wheel drive እነዚህ የመስክ መኪናዎች ለማለት ፈልጌ ነው። እነሱ የሚይዙትን አንዱ መኪና ሊይዝልን ይችላል። Cost wise ነው። አራት መኪና ይዘን ከምንሄድ በአንድ መኪና ቱሪስቶቹን ምንም አይነት የሚበግረን የመልክዓ ምድር የለም። የፈለግንበት እንትን ውስጥ እንገባለን፣ ዳገት እንወጣለን፣ ቁልቁለት እንወርዳለን፣ any ቦታ መሄድ እንችላለን በእነዚህ አይነት መኪናዎች። እና 12 ሰው በአንድ ጊዜ accommodate ማድረግ መኝታ የሌለበት ቦታ ላይ።
መኝታ አለው ማለት ነው። ውስጡ መኝታ አለው።
ውስጡም ጣሪያ ላይ 12 ሰው ማስተኛት ይችላል።
ስንት እነዛ ሁሉ ያስተኛል? ያስተኛል።
ውስጡ ለምሳሌ luxury እንትን ከፈለግን ሶስት ሰዎች ቀን እንደ ሶፋ የተጠቀምንበትን ማታ አልጋ ማድረግ እንችላለን። እና ለእነዚህ ሰዎች የራሳቸው locker አላቸው፣ ሻንጣ ማስቀመጫ ቦታ አለው። በደንብ እንትን ይላል።
ብዙ ጊዜ እኛ እኮ ፊልሞች ላይ እናያለን አይደለ? በደንብ ይታያል። እሱ
ሌላ አለ እንደሱ አይነት መኪና አሉ እዚህ ሀገር?
ከውጭ የሚመጡ ናቸው እንጂ ብዙም እንትን አለው።
እንጂ ከውጭ መጥተው የሚሄዱ ናቸው።
የሚሄዱ ናቸው፣ አቋርጠው የሚሄዱ ናቸው።
እና መቼ ትሰራለች ታዲያ ይችኛዋ?
እስኪ እንግዲህ አሁን
ትሰራለን።
ቶሎ ትሰራና እንሄድባት እንጂ።
እና ሌላ እንጨምራለን ብለን እናስባለን።
እያሰብኩት እኮ ነው።
ወደ ዋናው እንትናችን ስንመለስ ያልተዳሰሱ አካባቢዎችን ብናይ ለምሳሌ አሁን ወደ ታች ወደ ደቡብ አቅጣጫ ስለሆነ ያለ ነው። ለምሳሌ የደጋ ቡና ያለበት አካባቢ ብናይ ለኢኮቱሪዝም በጣም ምቹ የሆነ ያልተጠቀምንበት አካባቢ የሲዳማ አካባቢ፣ ሲዳሞ አካባቢ ነው። ምንድነው? ከአዋሳ ወደ በንሳ የሚባል ቦታ አለ። በንሳ ከዛ ወደ ጭሪ የሚባል አለ። ከአዋሳ 200 ኪሎ ሜትር radius ወይም 180 ኪሎ ሜትር radius ነው። የደጋ ቡና የሚገኝበት አካባቢ ነው። ከዛ በዛ መንገድ አሁን መንገዱ ይለቅ አይለቅ አላውቅም፣ ወደ ባሌ መሄድ እንችላለን። ባሌ ኮኮሳ ምናምን የሚባል አለ። ብዙ ብሔር ብሔረሰቦች እናያለን። መልክዓ ምድሩ የቀርከሃ አብቃይ ቦታ ነው። ደጋ ነው። ብዙ ፈረሶች ያሉበት፣ የተለያዩ ብሔር ብሔረሰቦች ያሉበት ነው እና እነዚህ ቦታዎች አልተዳሰሱም። ብዙ ጊዜ ቱሪስቶች፣ አንዳንድ ቱሪስቶች ምንድነው የሚፈልጉት? ቱሪስት የማይበዛበት ቦታ፣ touristic ያልሆነ ቦታ ብለው ነው የሚመርጡት። ምክንያቱም የተፈጥሮ የሆነውን እውነተኛውን የኛን አኗኗር ነው የሚፈልጉት። የተፈጥሮን ትክክለኛውን ገጽታ ለቱሪስት ተብሎ ምንም የተዘጋጀውን ሳይሆን በተፈጥሮ የለማውን ደኑን፣ መልክዓ ምድሩን፣ ብሔር ብሔረሰቦቹን ማየት የሚፈልጉ ሰዎች አሉ። ለነዚህ አሁን ከባሌ ተነስተን በዚህ በኮኮሳ በሚባል ቦታ አቋርጠን ወደ ሲዳሞ ብንሄድ በሱ አቋርጠን ቡና አብቃይ የሆኑ አካባቢዎች እናያለን። በጣም ውድ ቡና ከይርጋ ጨፌ ቀጥሎ ይመስለኛል ያለበት አካባቢ ነው። በብዛት የሚታወቀው ኢትዮጵያ ውስጥ ቡና ምናልባት በምዕራብ ኢትዮጵያ ወደ ጅማ፣ ወደ ወለጋ የሀረር ቡና፣ ይርጋ ጨፌ የታወቀ ነው እና ይሄም ጭሬ አካባቢ በጣም እንትን ያለ ነው። Ecology ው በጣም በቃ የሚገርም ነው። ተፈጥሮ እንትን ያለው እና እነዚህን ደግሞ ይዘን ለምሳሌ በዛ ወደ ባሌ የምናቋርጥ ከሆነ ከባሌ በዲንሾ በኩል አድርገን ዲንሾ ፓርክ ውስጥ ብዙ የዱር እንስሳቶች ያሉበት ነው። እነ ኒያላ፣ እነ ከርከሮ፣ የተለያዩ ወፎች ያሉበት ነው እና በቅርበት ኢትዮጵያ ውስጥ ካሉ ፓርኮች በቅርበት የዱር እንስሳቶች ማየት የምንችለው ዲንሾ ፓርክ ውስጥ ነው። ከዛ ደግሞ ሰነቴ plateau በኢትዮጵያ ሁለተኛው ከፍተኛ ቦታ ማለት ነው ከራስ ዳሽን ቀጥሎ 4300 ምናምን ነው ከፍታው። ሰነቴ plateau ቱሉ ዲምቱ የሚባል አካባቢ ላይ ነው highest point ከፍታ ቦታ። እዛ አካባቢ ላይ ደግሞ ምንድነው የምናገኘው? ሜዳ ሰነቴ plateau ላይ የተለያዩ የተፈጥሮ እነዚህ እጽዋቶች አሉ። ከዛ ውጪ ትናንሽ ሀይቆች አሉ እና ቀይ ቀበሮ የሚገኝበት ቦታ ነው። ብርቅዬ እና ኢትዮጵያ ውስጥ ብቻ የሚገኘው ቀይ ቀበሮ ከሚገኝበት ቦታ አንዱ ሰነቴ plateau እና ሰሜን ተራሮች ብሔራዊ ፓርክ ነው። ከዛ ወደ ታች እንወርዳለን።
ጉዞ ግን ይደረግበታል። ልክ
አዎ፣ ቱሪስቶች በብዛት ይሄዱበታል።
Hike ይደረጋል ማለት ነው።
አዎ፣ trekking ም ከዶዶላ ወደ ባሌ ወደ ሰነቴ plateau trekking አለ።
ስንት ቀን?
Point ኡ አለ። 5 ቀን አካባቢ የሚፈጅ trekking ማድረግ ይቻላል።
ከዛ ምንድነው ወደታች ስንወርድ በደንብ ጥቅጥቅ ያለ ደን ያለበት አካባቢ አለ እና በብዛት አሁን የወፍ አስጎብኚዎች የሚጠቀሙበት ወደ ሀረና ዋሻ ወይም ሀረና ደን አካባቢ ወደታች ስንወርድ ወደ ዶሎመና ቡና አብቃይ ነው። ከዛ ወደ ነጌሌ ቦረና አቋርጠን መሄድ እንችላለን። ወደ ያቤሎ መሄድ እንችላለን። ወደዛ ደግሞ የተለያዩ የዱር እንስሳት ማቆያዎች አሉ። የያቤሎ የዱር እንስሳት ማቆያ አለ። ኢትዮጵያ ውስጥ ብቻ ያሉ ብርቅዬ ወፎች ያሉበት አካባቢ ነው ሀረና። እና ወደታችም ስንወርድ የተለያዩ የዱር እንስሳቶች አሉ። በዛ አቋርጠን ወደ ተለያዩ የደቡብ ክልሎቻችን መሄድ እንችላለን። በዛ አቋርጠን ወደ ኬንያ መሄድ እንችላለን። ያቤሎ አካባቢ፣ ቦረና አካባቢ ማለት ነው። ብዙ የቱሪስት መስህቦች አሉ። ጨው ቤት አለ፣ የቦረና መንደር አለ፣ ኤላ አለ። ኤላ ማለት እዛ አካባቢ የውሃ እጥረት አለ እና ሰዎች 30 ሜትር አካባቢ በእጃቸው ቆፍረው ከመሬት ውሃ እያወጡ ነው ለከብቶቻቸው የሚያጠጡት። ቦረና አካባቢ በአርብቶ አደሮች ናቸው በብዛት እና ቱሪስቶች singing well የሚባል አለ። ምንድነው እየዘመሩ ወይም እየዘፈኑ ነው ከ30 ሜትር ውሃ የሚቀባበሉት። በጣም ደስ የሚል ነው ሙዚቃቸውም እንትናቸውም እና በጣም ጠንካሮች ናቸው። ከዛ ጉድጓድ ከታች እየተቀባበሉ ውሃ ወደ ላይ አውጥተው ከብቶቻቸውን ያጠጣሉና በዛ መስመር ስንሄድ ብዙ የቱሪስት መስህቦች አሉ። ቅድም እንዳልኩት ምንድነው ያልተዳሰሱ በእነዚህ መሀል ቱሪስቶች የማይሄዱባቸው ቦታዎች ስላሉ እነዛን ወደፊት መንገድ ከፍተን በደንብ አመቺ ብናደርጋቸው፣ ማረፊያ ቦታዎች ቢኖሩ፣ ህብረተሰቡም ስለ ቱሪዝም ግንዛቤ ቢኖረው ብዙ ተጠቃሚ ልንሆንበት እንችላለን ብዬ ነው የማስበው።
ስለዚህ አሁን በትክክል የት ነው የምንሄደው ማለት ነው? የት ቦታ አሁን አውሮፕላናችን ትረፍ?
እንግዲህ አሁን ወደ
ብዙ ነው የዳሰስ ነው ብዬ ነው።
ወዴት እንመለስ? ወደ ያልተዳሰሱትን ቦታዎች እንጨርስ ካልን ወደ ላይ እንመጣለን።
የቡና ቡና ከሄድንባቸው ከአሁኑ ቡና ያለበት አካባቢ ነው የምንሄደው ማለት ነው።
አይ፣ አሁን እስካሁን ለምን ወደ ኤላ እንሄድም?
ኤላ
ማርኮኛል። ኤላ ያለው የውሃው ሙዚቃ
ውሃው የሚወጣበት
ውሃው እንትን የሚሉበት
እየተደረገ
እንችላለን፣ ወደዛም እንችላለን።
ወደ ጨው ቤት አካባቢ፣ ወደ ቦረና አካባቢ ማለት ነው።
ቦረና። ስለዚህ ወደዛ ደርሰን እንመለሳለን። አሁንም ብዙ ማናውቃቸው ቦታዎችን እናያለን። እስከ 11 ሰዓት ድረስ አብራችሁን ቆዩ።
በጣም ጥሩ።
በረራችን አሁንም ቀጥሏል። ተሳፋሪዎቻችን ከተጋባዥ አብራሪያችን አበበ ተስፋዬ ጋር ነው የተለያዩ ቦታዎች ጉዞ እያደረግን ያለ ነው። በተለይ ደግሞ በስም ብዙ ማናውቃቸው ወይም ብዙዎቻችን ያላየናቸውን ቦታዎች እያስተዋወቀን ነው፣ እያየናቸው ነው። በጣም በጣም አሪፍ ቦታዎች ናቸው። ስለዚህ አሁን የሚቀጥል ወደ ቦረና አካባቢ ነው ያለ ነው አሁንም። ከዛ ደግሞ ወዴት እንሄዳለን?
እሱን እንግዲህ ቦታ ይመርጣል። ከዛ በፊት ግን አሁን ምን እያወራን ነበረ?
አዎ።
ይሄ ያው ብዙ አማራጮቻችንን ማስፋት አለብን። ብዙ አይነት ቱሪስቶች ናቸው ያሉት እና አንዱ የ rafting የሚባለው በፕላስቲክ መሳይ ጀልባ ወንዞች ላይ እየቀዘፉ ጉብኝት ጉዞ የሚያደርጉ ቱሪስቶች አሉ። በደቡባዊ አፍሪካ፣ በዚምባብዌ፣ ዩጋንዳ በጣም ብዙ ቱሪስቶች በእንደዚህ ይገባሉ። ዛምቢያም እንደዛው አሉ። እኛም ጋም እንደዚህም እንደሚያስጎበኙ እንዳሉ አውቃለሁ። አሁን እንደዚህ ምን ያህል ቱሪስቶች ይመጣሉ?
ድሮ በጣም ብዙ rafting ለማድረግ የሚመጡ ነበር ኢትዮጵያ ውስጥ ቱሪስቶች ማለት ነው። በራሳቸው የፕላስቲክ ጀልባ፣ ቀላል የሆኑ የፕላስቲክ ጀልባዎች ናቸው። በወንዝ እየጎበኙ የሚያልፉ ማለት ናቸው። ከአንድ ቦታ ተነስተው ወደ ከከፍታ ቦታ ወደ ዝቅተኛ ቦታ ወደ ወንዙ ፍሰት ማለት ነው።
እሱን የተከተለው
ወንዙን እየተከተሉ የሚሄዱ ነበሩ። አሁን ምንድነው በተለያዩ ምክንያቶች አንደኛ በተፈጥሮ ምክንያት ውሃዎች ራሳቸው ወንዞች እየደረቁ የመጡበት ቦታዎች አሉ። በሌላ በኩል ደግሞ ወንዞቹን ተከትሎ የሚገነቡ የተለያዩ ግንባታዎችና የተለያዩ ግድቦች፣ የኃይል ማመንጫዎች አሉ። በዛ ምክንያት ለ security ም ሲባል ሁለተኛ access ኡም የማይመች ስለሆነ ብዙዎቹ አሁን ቀንሰዋል። አሁን በብዛት rafting እየተሰራ ያለው ኦሞ ወንዝ ላይ ነው። ኦሞ ወንዝ ላይ ከሀና ሙርሲ፣ ከጂንካ ከፍ ብሎ ሀና ሙርሲ አለ። ከዛ አካባቢ ተነስተው እስከ ኦሞራቴ ድረስ በጀልባ ይሄዳሉ።
ምን ያክል ኪሎ ሜትር ይሆናል?
የስንት ቀን ነው?
Exact ቀኑን ለመናገር አስቸጋሪ ነው። ምክንያቱም እየጎበኙ ስለሆነ የሚሄዱት ከጀልባ ወርደው የተለያዩ ማንም እኛ አይተን የማናቃቸውን እነዚህ rafting የሚሰሩ ሰዎች ያገኟቸዋል ቱሪስቶቹን።
አዎ።
ቪዲዮን ብዙ ጊዜ እናያለንና ምክንያቱም የመኪና መንገድም የለም፣ የምንም አይነት access ስለሌለ እነዚህ ሰዎች ወንዝ ላይ እየሄዱ የሚያድሩባቸው አካባቢዎች ላይ ድንኳን ጥለው ምናምን ወጥተው መንደሮችን ያያሉ። ሰዎችም ወደ እነሱ ይመጣሉ። በጣም አደገኛ ነው rafting ማለት። ምክንያቱም በፕላስቲክ ጀልባ አቋርጦ ሲሄዱ ፕላስቲኩ ላይ የመበሳት የመቀደድ ችግሮች አሉ። ሁለተኛ ወንዝ ውስጥ ጉማሬ አለ፣ አዞ አለ፣ በብዛት የምናየው በቪዲዮ ላይ ማለት ነው። ወባ አለ፣ ብዙ ብዙ እባብ አለ። ያን ሁሉ ችለው ነው እንትን የሚሉት።
አንዳንዴ ደግሞ ቦታው መልክዓ ምድሩ ራሱ
የሚያዘልል ፏፏቴዎች ያሉበት ከላይ ወደታች እንትን የሚሉበትና ያን ሁሉ አቋርጠው ነው የሚሄዱት።
አዎ።
አሳ እያጠመዱ ነው እየበሉ የሚሄዱት እና ትልቅ adventure ነው።
ግን ደስ የሚል ደግሞ እንትን ነው፣ adventure ነው። አዎ። ኪሎ ሜትሩ ምን ያክል ነው ግን?
ዓለም ላይ የታወቀ ነው። ይሄ ወደ ደቡብ አሜሪካም ላይ በደንብ የታወቀ ነው።
አዎ።
ይሄ የአንድ ትልቅ company ያለ እዚህ ሀገር እንትን የሚል አናኮንዳ የሚባል company እና በ rafting የታወቁ ናቸው።
አዎ።
ምናልባት ጎግል ብታደርጉ ልታገኙ ትችላላችሁ።
እዚህ የሚሰሩ ማለት ናቸው።
እዚህም ሀገር መጥተው እንትን ይላሉ፣ rafting ይሰራሉ። እና rafting አንዱ የቱሪስት መስህብ ነው።
በጣም
ብዙ ብዙ አማራጮች አሉ ኢትዮጵያ ውስጥ፣ ግን በደንብ አልተጠቀምንባቸውም።
ልክ ነው።
በጣም ብዙ።
ልክ ነው። እኛ በባስ ወይ በ plane እንደዚህ አድርገን ነው እንጂ ከዛ ባለፉ ብዙ ምናቸውን አንተገብርም። እሺ።
እሺ፣ ስለዚህ አሁን የት እንሂድ? ቀጣይ መዳረሻ?
ያቤሎ አካባቢ ቦረና አካባቢ ነው ያለ ነው።
አዎ።
አዎ
ስለዚህ ምንድን ነው እዛ ያቤሎ አካባቢ የኬንያ ከደቡብ አፍሪካ ከታንዛኒያ ወደ ላይ የሚመጡ ቱሪስቶች የሚተላለፉበት ነው። ቱሪዝም ደግሞ ለሁሉም ህብረተሰብ የስራ እድል ፈጣሪ ነው ብለናል። ስለዚህ የበለጠ የስራ እድል ለመፍጠር እዛ አካባቢ ላይ camping site ኦች፣ parking ኦች ብናዘጋጅ overland የሚያደርጉ ሀገር አቋርጠው የሚያልፉ ቱሪስቶች ማረፊያ ብናዘጋጅ የአካባቢው ህብረተሰብ ከቱሪዝሙ ተጠቃሚ ይሆናል። እነዛም ሰዎች መኪና የሚያቆሙበት፣ ለምሳሌ ውሃ የሚገኝበት አካባቢ ላይ ሻወር የሚወስዱበት፣ መኪናዎቻቸውን የሚጠግኑበት ጋራዥ በአነስተኛ ነገር ትናንሽ ስራዎች ሊሰሩበት የሚችሉ፣ ህብረተሰቡን ደግሞ እዛው አካባቢ ላይ ከዛ ተነስተው ህብረተሰቡን የሚጎበኙበት፣ ብሔር ብሔረሰቦቹን የሚጎበኙበት ካምፖች በሁሉም የኢትዮጵያ መግቢያዎች ማዘጋጀት እንችላለን። በዚህ ሰዓት ተጨማሪ የስራ እድል እንፈጥራለን። ለቱሪስቶቹም access እና comfort ነው የምንፈጥርላቸው። ብዙ ቱሪስቶች እንዲመጡ እንስባለን ማለት ነው። እና ከዛ ብንነሳ ከያቤሎ ተነስተን ወደ ሞያሌ ሄደናል። ከዛ ተመልሰን ከያቤሎ ወደ ኮንሶ መንገድ አለ፣ ወደ ደቡብ ኢትዮጵያ ደቡብ ኦሞ ለመሄድ ማለት ነው።
አዎ አዎ።
ስለዚህ በግምት ወደ 100 ኪሎ ሜትር አካባቢ ከያቤሎ ወደ ኮንሶ እንሄዳለን። ያቤሎ ከአዲስ አበባ 569 ኪሎ ሜትር በደቡብ አቅጣጫ ላይ ነው የምትገኘው። እና ወደ ኮንሶ ስንሄድ ኮንሶ በዓለም የትምህርትና
የሳይንስ የዩኔስኮ።
የሳይንስ ዩኔስኮ የተመዘገበ ቦታ መልክዓ ምድር አላት።
ዩኔስኮ ላይ።
ኒውዮርክ የሚባል ወይም ጊዮ ሰርጊዮ የሚባል ቦታ ማለት ነው። ከዛ ውጪ ኮንሶ በዓለም ደረጃ ምናልባት ሁለተኛ የምትሆንበት እርከን በእርከን የታወቀች
አዎ።
Wow።
ነች። ሌላው የኮንሶ የቤት አሰራር በጣም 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 የሚያምር የቤት አሰራር ነው ያላቸው እና
ምን አይነት ነው ቤት አሰራራቸው? ለመግለጽ ይከብዳል።
አይከብድም።
እሺ።
ቅርጹ እንደ ሌሎች ቦታዎች ላይ እንደምናገኛቸው የኢትዮጵያ ውስጥ የሚገኙ ጎጆ ቤቶች ናቸው። ነገር ግን የተለያዩ art በእንጨት የተሰሩ ከፍታ አላቸው። ምንድነው አንዳንድ አካባቢዎች ላይ ጎጆ ቤቶች ውስጥ መኝታቸውንም ለእንስሳቶችም ለምግብ ማብሰያም እንትን ይላሉ። ኮንሶ አካባቢ ግን separate አድርገው ነው የሚጠቀሙት። መኝታቸው ለብቻ ነው፣ ለእንስሳቶቹ ለብቻ ነው፣ ምግብ ማብሰያቸው ለብቻ ነው። እህላቸውን ሁሉ የሚያጠራቅሙበት በጣም የሚያምር ጎጆ ቤት ነው ያላቸው እና በጣም unique ነው ከሌሎቹ። በጣም ከፍ ተደርጎ ነው የሚሰራው። ከስር ምስጥ ምንም እንዳያገኘው ደግሞ ከፍታ አለው የሚሰሩበት አሰራርና
እሱ የሚታይ ነገር ነው ማለት ነው።
በደንብ የኮንሶ መንደር በደንብ የሚጎበኝ መንደር ነው። አንድ እንዲያውም ትልቅ መንደር አለ ከፍታ ላይ። የኮንሶ አሰፋፈር ከፍታ ቦታ ላይ ነው፣ እንደ አርጎባ ማለት ነው። ምንድነው አንድ በደንብ የሚጎበኝ መንደር አለ፣ እንዲያውም መጨቃ የሚባል መንደር እና ሙሉ ተራራ ላይ ነው የሰፈሩት። የማያበቅሉት ነገር የለም። ቡና ያበቅላሉ። ሞሪንጋ በጣም የታወቀ ነው።
ሽፈራ።
ኮንሶ ሽፈራ ቡና ያበቅላሉ። ጥጥ አላቸው። Sorghum ምንድነው ማሽላ፣ በቆሎ አላቸው። የማያመርቱት አይነት ነገር የለም። ከብቶች ያረባሉ። Fruit አላቸው እና በጣም ጠንካራ ማህበረሰብ ያለበት አካባቢ ነው ኮንሶ እና ትልቅ የቱሪስት መዳረሻችንም ጭምር ነው።
አዎ።
ድሮ ትልቅ ችግር የነበረብን ምንድን ነው? እዛ ለማደር በቂ ሆቴሎች አልነበሩም። አሁን ግን ትላልቅ ሎጆች እየተሰሩ ነው። ጥሩ ነው፣ የተሻለ ነው። እና ከዛ ተነስተን ሰዓታችንም ለመቆጠብና እንትን ለማለት
እሺ።
ወደ ጂንካ እንሄዳለን።
ጂንካ።
አዎ ጂንካ ኮንሶ አሁን እንግዲህ ወደ 100 ኪሎ ሜትር ከያቤሎ መተናል።
እሺ። ያቤሎ።
አዎ።
ወደ ጂንካ ደግሞ ስንሄድ ወደ 155 ኪሎ ሜትር አካባቢ ይፈጅብናል ጂንካ ለመድረስ ማለት ነው። በመሬት በበረራ ሳይሆን።
አዎ።
እና በመሀል የምናገኛቸው ብዙ መንደሮች አሉ። የተለያዩ የደቡብ ኢትዮጵያ ብሔር ብሔረሰቦች የሚገኙበት። በመንገድ ስንሄድ የምናየው በጣም የሚገርመው ልጆቹ በጣም ጎበዞች ናቸው። የተለያዩ ቅርጻ ቅርጾችን ይሰራሉ፣ ጠመንጃ ይሰራሉ፣ መኪና ይሰራሉ፣ አውሮፕላን ይሰራሉ። ያዩትን ነገር ሁሉ ቱሪስቶቹ ላይ የሚያዩትን ካሜራ አስመስለው በተለያዩ አካባቢያቸው ላይ ባለ material ይሰራሉ እና በጣም ደስ የሚል አካባቢ ነው ኮንሶ። ከዛ አልፈን ወደ ጂንካ ስንሄድ ወይጦን ወይም በራሌ ወንዝን ተሻግረን ነው የምንሄደው
አዎ።
እና እነ ጸማ የሚባሉ ብሔር ብሔረሰቦች አሉ እዛ አካባቢ ላይ። አሁን እየወረድን ስንሄድ ምንድን ነው የምናየው? የአለባበስ ባህሉም የተለየ ነው፣ ቋንቋውም የተለየ ነው እና ምንድነው እዛ አካባቢ ላይ የምናየው ብዙ ጊዜ እነዚህ ሀመሮችን አይታቸዋል
አዎ።
አዎ እንዴ።
አለባበሳቸውን ከዛ ጋር ተቀራራቢ የሆነ ሴቶቹ የቆዳ የፍየል ቆዳ ነው ከወገብ በታች የሚለብሱት። ከላይ ደግሞ ቀለል ያለ ነገር ነው የሚያደርጉት እና ሞቃት አካባቢ ነው ከአካባቢያቸው ጋር እንትን የሚል በራሳቸው ባህል በራሳቸው እጅ የተሰራ ነገር ነው የሚለብሱት እና ጸማዮችን እናገኛለን። ከዛ ወደ ጂንካ ስንሄድ ቀይ አፈር የሚባል አካባቢ አለ። ገበያ ያለበት አካባቢ ነው። ሐሙስ ሐሙስ ቱሪስቶች በብዛት ገበያውን ለማየት ከተለያዩ አካባቢ የመጡ ገበያ ብሔር ብሔረሰቦችን ያዩበታል። እዛ አካባቢ ላይ በና የሚባል ብሔረሰብ አለ። አሪ የሚባል ብሔረሰብ አለ። ማሊ የሚባል ብሔረሰብ አለ እና ብዙ ብሔር ብሔረሰቦች አሉ። ወደ 50 ምናምን ብሔር ብሔረሰቦች ያሉት ደቡብ ክልል ውስጥ ስለሆነ መዳረሻችንን ጂንካ እናደርጋለን ማለት ነው።
አዎ። በጣም ደስ ይላል። እባክህ ብዙ ነገር ነው። ገበያ አሁን ወደ ገበያው ነው እኛ የምንሄደው።
ወደ ቀይ አፈር።
እሺ፣ ቀይ አፈር ገበያ ሐሙስ ቀን ነው።
ቱሪስቶች ወደዛ ስትወስዷቸው ለምን ያህል ቀን ነው ብዙ ጊዜ የተለመደው?
አዎ አማካይ ደቡብ ኢትዮጵያን ለመጎብኘት በዚህ በጂንካ በኩል ስንሄድ አማካይ 8 ቀን አካባቢ 7 ቀን 8 ቀን አካባቢ ይፈጃል።
እሺ፣ ልክ ቅድም ለኤርታሌው እንዳረግ ነው ከአዲስ አበባ ተነስቶ አንድ ሰው እንግዲህ 8 ቀን እነዚህን ሁሉ ነገሮች ሁሉ አዳርሶ መመለስ ይችላል አይደለም?
አዎ አዎ በደንብ።
ምን ያህል ያስወጣል?
እንግዲህ ምንድነው የሚያርፉበት ሆቴል ወሳኝ ነው። ምክንያቱም እዛ አካባቢ ላይ ሎጆች አሉ፣ ሪዞርቶች አሉ፣ ትላልቅ ሆቴሎችም አሉ፣ አነስተኛም አሉ።
እንደው በመካከለኛ ሆቴል
ካምፕም አድርገህ ልትጠቀም ትችላለህ።
ሁሉንም 8ቱንም ቀን ካምፕ ማድረግ ይቻላል?
ስምንቱን እንኳን ሳይሆን ሆቴሎች የሌሉበት ቦታ ላይ።
የሌሉበት ቦታ ላይ ነው። እሺ፣ ስለዚህ በመካከለኛ ቦታ ላይ ቢያርፉ ለምሳሌ አራት ሰዎች ቢሄዱ በቡድን ሆነው ጓደኛሞች ለምሳሌ አራት ቢሄዱ እያንዳንዳቸው ለስምንቱ ቀን የሆቴልም የአስጎብኚም መኪናም ከአስጎብኚዎች ይዘው እስከ ምን ያህል ሊፈጅባቸው ይችላል?
ለምሳሌ ፓርኮች ላይ ምናምን። አዎ አዎ።
ለአራቱም ሰዎች
በአንድ ሰው ምናልባት እስከ 20,000 ብር ሊፈጅ ይችላል።
ሊፈጅ ይችላል።
አዎ በአማካይ ምግባቸውን፣ የመኪናውን፣ የጀልባ ለምሳሌ ወደ ኋላ ስንመለስ የምንዳስሳቸው ሰዓት ከበቃን የምንዳስሳቸው ቦታዎች አሉ።
Okay፣ በአማካይ።
ወደ አርባ ምንጭ ምናምን ስንመለስ አሁን ጂንካ ላይ ስንሄድ ጂንካ ሄደን ከጂንካ 7 ኪሎ ሜትር ማጎ ፓርክን አቋርጠን እንሄዳለን።
አዎ አዎ
ማንን እናገኛለን? ሙርሲዎች እናገኛለን። ሙርሲዎች በብዛት የሚታወቁት ምንድነው? ሴቶቹ ከንፈራቸው ላይ ሸክላ ያደርጋሉ።
አዎ
መዋቢያቸው ነው።
ልክ ነው።
አዎ
እና ማጎ ፓርክን አቋርጠን ነው የምንሄደው። ማጎ ፓርክ ድሮ ብዙ የዱር እንስሳቶች ያሉበት እነ ዝሆን፣ እነ ጎሽ፣ እነ ድኩላ፣ እነ ከርከሮ፣ ሚዳቆ፣ ዲክዲክ እና የተለያዩ ወፎች የሚገኙበት ነው። አሁን ቁጥራቸው እየቀነሰ ነው። በአደን ምክንያት መንገድን በመሀል ሰንጥቆ ይሄዳል። ፋብሪካ አለ፣ ስኳር ፋብሪካ አለ ሙርሲ አካባቢ ላይ ማለት ነው።
አዎ
እና በዛ ምክንያት እንስሳቶቹ ከድሮ ከነበሩበት አካባቢ እየራቁ ሄደዋል፣ እየሸሹ ሄደዋል እንጂ ድሮ በቀላሉ በቅርበት ብዙ የጎሽ መንጋዎችን ማጎ ብሔራዊ ፓርክ ውስጥ ማየት እንችል ነበር።
እየሸሹ ሄደዋል።
ማጎ ፓርክን አቋርጠን ስንሄድ ሙርሲ ደርሰናል። ሙርሲ ደግሞ በጣም ሞቃት አካባቢ ነው ያሉት።
አዎ
Almost እንትን ውስጥ ነው ያሉት፣ ለፓርኩ ቅርብ ቦታ ላይ ነው ያሉት።
አዎ
እና ሙርሲዎችን አይተን ወደ የምንመልሰው ወደ ጂንካ ይሆናል። ተመልሰን ጂንካ ሙዚየም አለ። የደቡብ ብሔር ብሔረሰቦችን ብዙ ገጽታዎች የሚያሳይ ሙዚየም ነው። ከዛ ከጂንካ ተነስተን ወዴት ነው የምንሄደው? ወደ ሀመሮች መንደር ቱርሚ። ቱርሚን ደግሞ አቋርጠን ስንሄድ ማንን እናገኛለን? ዲመካ። ዲመካ የገበያ ቦታ ነው። የሀመሮች መኖሪያ ነው። ዲመካ ገበያን እናገኛለን። ቅዳሜ ቅዳሜ ነው ገበያው በብዛት። እና ቱርሚ እንሄዳለን።
የቀይ አፈሩን የሐሙስ አይተን ይሄን ደግሞ ቅዳሜ
ሐሙስ
የቅዳሜ።
ማየት።
ቅዳሜ እናያለን።
አዎ
ትልቁ ለቱሪስቶች መስህብ ምንድነው? አንዱ ገበያ ነው። ምክንያቱም ገበያ ላይ ብዙ ነገር ሰዎቹ ለመሸጥ የሚያወጡትን ለመግዛት እንትን የሚሉትንም የሚያዩበት ነው። እንዴት ውበታቸው እንደሚጠብቁ በተፈጥሮ መንገድ ነው። Artificial ነገር ምንም የሚጠቀሙት ነገር የለም።
አዎ
በተፈጥሮ በጣም ቆንጆዎች ናቸው። በዛ ላይ ደግሞ ከአፈር ከተለያዩ ከቅቤ ከምናምን ደባልቀው ራሳቸውን የሚያስውቡበትን መንገድ ገበያ ውስጥ በደንብ ማየት እንችላለን። የሚሰሯቸውን የእጅ የእደ ጥበብ ውጤቶች ማየት እንችላለን። እነ ቦርኮታ የሚቀመጡበት ወይም እንደ ትራስ የሚጠቀሙባቸውን እነዛን ሁሉ የተለያዩ መግዛትም ይቻላል።
አዎ አዎ መግዛትም ይቻላል፣ በርካሽም ደግሞ ማግኘት ይቻላል። በጣም አሪፍ።
ስለዚህ ወደ ጂንካ እንሂድና እዛው አካባቢ ወደ ሀረር
እንሂድና
ሀመር ደርሰናል። ቱርሚ
ሀመር፣ አዎ እኮ በዛው አንድ ላይ እነካካቸዋለን።
ይሄ ሁሉ ግን በስምንቱም ቀን ይሄ ሁሉም ማየት ይቻላል አይደለም? ባቀደም ባልከው።
ከዚህም በላይ ገና ብዙ ይቀረናል ወደኋላ ስንመለስ።
አዎ ግን አይ እንደው አሁን አንድ ጎብኚ አንድ በቃ እዚህ አሁን ከአዲስ አበባ የሚኖሩ ሰዎች
ግሩም ነው እኮ።
አዎ
በስምንቱ ቀን የምትላቸውን ሁሉ ማየት ይችላሉ። ገበያውን ሁሉም ማዳረስ ይቻላል።
ሁሉንም ነገር ማየት ይችላሉ። በደንብ በደንብ።
እሺ በጣም አሪፍ አቤ፣ ሙዚቃ ሰምተን እንመለስና እናጠቃልላለን።
እሺ።
Ethiopic calling.
እሺ፣ ለመጨረሻው ዙር በረራ ተገናኝተናል። አውሮፕላናችንም ልታርፍ ነው። ተጋባዥ አብራሪያችን ደግሞ አበበ ተስፋዬ ነበረ። በጣም አሪፍ ጉዞ እያደረግን ነው። ያው የመጨረሻው እንግዲህ ዙር የሚሆነው በአንተ ብዙ ያልተሰማለት ግን መታየት አለበት የምትለው አንድ ቦታ የት ነው?
አንድ አዎ የት
እንግዲህ ደቡብ ስለሆነ ያለ ነው።
ሌላም ቦታ ቢሆን ችግር የለም ብቻ።
ይቻላል።
ጨበራ ጩርጩራ ብሔራዊ ፓርክን ብናይ አሁን ገና እንትን እያልን ያለ ነው። ምንድነው መንገዱን በደንብ እንትን አላለም፣ ግን ባለበት ሁኔታ በአሁን ሰዓት ኢትዮጵያ ውስጥ ካሉ የብሔራዊ ፓርኮች በደንብ በቃ የተፈጥሮ ሀብቱ ያለበት ቦታ ነው። በደንብ የዝሆኖች፣ የጎሽ፣ የተለያዩ የዱር እንስሳቶችን እናገኛለን። ሀይቆች አሉ፣ ፏፏቴ አለ እና ትልቅ መስህብ ነው እና ያን ቦታ ማየት ብንችል።
ስለዚህ እዚሁ ቦታው የት ነው የሚገኘው?
በጣም አሪፍ። የቱ ጋ ነው?
አዎ።
ሁለት አማራጭ መንገዶች አሉን። አንደኛው አማራጭ መንገድ በጅማ በኩል ኮንታ የሚባል አካባቢ ላይ ነው። በዛ በኩል አንድ access አለ። በሌላ በኩል ደግሞ በወላይታ ሶዶ ወደ ዳውሮ ክልል ስንሄድ ዋካ፣ በዋካ ከተማ ወደ ውስጥ ገብተን ቶጫ የሚባል ከተማ አለ። ከዛ ኢሰራ የሚባል አለ። በዛ መንገድ ነው።
ርቀቱ ምን ያህል ይሆናል?
ከአዲስ አበባ በአዲስ አበባ ወላይታ ሶዶ በኩል ወደ 600 ኪሎ ሜትር አካባቢ ይሆናል። በጅማ በኩል ደግሞ ወደ 580 አካባቢ ይመስለኛል። በትክክል እንትን ባላለም።
አዎ፣ እኔ ያው ሰምተናል ጨበራ ጮርጮራ ፓርክ ሲባል እኔ አላውቀውም። አሁን የምትነግረን ውስጡ ምን ምን እንዳለና ግን በጣም መታየት ያለበት ነው ደግሞ አሁን ባለው ሁኔታ አንተ እንደምትለው።
በደንብ በደንብ በቃ ብዙ የጎሽ የምናገኝበት፣ ዝሆን የምናገኝበት በደንብ ፏፏቴም ሐይቅም ሁሉ ነገር ያለበት ቦታ ነው።
ፏፏቴም ሐይቅም ካለው ይፈልጋል።
ወደፊት እንግዲህ የምንጠብቀው ምንድነው ብዙ ሎጆች፣ ሪዞርቶች ይሰራሉ ብለን ነው።
እዛ የለም አሁን?
የለም የለም አሁን ምንም።
በጣም ይገርማል መሰራቱ። እሺ አቤ፣ በጣም ነው የምናመሰግነው። አበበ ተስፋዬ ቱሪዝም ባለሙያ ነው። የሶርስ አዋሽ አስጎብኚ ድርጅት መስራች ነው። የኢትዮጵያ ቱር ኦፕሬተሮች ማህበር ደግሞ የቦርድ አባል ነው። የተለያዩ ቦታዎች ይዞን ሄዷል። ወደፊት ደግሞ ገና አሁን ይሄ ያው እሱ እየነገረን ነው፣ የምናብ ጉዞ ነው ያደረግነው። በአካል ደግሞ እንሄዳለን ብለናል። እንግዲህ አዎ፣ እቅድ እያወጣን እንግዲህ እነዚህን ፓርኩንም ቅድም ያነሳቸውም እነ ሰንቀሌንም ጭቱንም ሁሉንም እንግዲህ በተቻለን አቅም ለማየት እንሞክራለን።
አይቀርም እንዴ?
አይተን ደግሞ የበለጠ ያየነውን ነገር ደግሞ እናነሳለን። ሌሎችም አድማጮቻችን እንደዚሁ ለመሄድ እንዲነሳሱ፣ ያልሄዱ ካሉ እንዲሄዱ፣ ያው ዋናው ፍላጎታችን እሱ ነው። ሰዎች እንዲሄዱ ነው። ቱሪዝም በጣም ስናይ ነው የበለጠ ስለ ሀገራችን በደንብ ማውራት የምንችለው፣ ለሀገራችን የምንቆረቆረው፣ በቃ ሀገራችን ለመለወጥ ራሱ የምንነሳሳው የበለጠ ባወቅን ቁጥር ነው ስለ ሀገራችን። እና ያው ብዙ ይቀረናል። እንደዚህ የመጎብኘት ባህላችን በጣም ዝቅተኛ ነው። ስለዚህ ያ እንዲሻሻል ነው የኛ ፍላጎት።
አዎ፣ በተለይ ደግሞ አሁን የጠቀስናቸው ቦታዎች እንደዚህ ደቡብ ቅድም ጂንካ እንደዚህ ያነሳናቸው ቦታዎች ላይ ያሉ አቅራቢያ ያሉ አድማጮቻችን አሉ፣ በክልል የሚያደምጡን ማለት ነው። ስለዚህ ለነሱ ደግሞ በጣም የተመቸ ነው የሚሆነው። ያን ያህልም ገንዘብም ላያስወጣቸው ይችላል። ለነሱም አሪፍ ልምድ ይሆነዋል ማለት ነው። ስለዚህ ውጭ ቅርቢያ ቦታ ያሉ ሰዎችን ማሰብ አለባቸው። እሺ፣ በረራችን አሪፍ ነበረ። በጣም እናመሰግናለን።
አቤ፣ መጨረሻ የምትለው ነገር ካለ?
አዎ፣
መጨረሻ ላይ ማለት የምፈልገው አንድ ቀን እንግዲህ አንድ ቀን ሳይሆን ብዙ ቀን ነው የሚፈጅብን።
አዎ፣
ወጥተን መስክ ላይ ሆነን ነው ይሄንን በምናብ ስናስጎበኝ የነበረውን
እንዘግበው። አዎ፣
በአካል።
በአካል ተገኝተን።
ረግጠ ነው።
አሁን ቀጣይ የት ነው እቅድህ ለስራ የምትሄድበት?
አሁን ቅርብ ቀን ውስጥ እንኳን የምወጣበት የለም።
የለም። አሁን ያው ሌሎች ታሰማራለህ ማለት ነው።
አዎ አሉ ልጆች እንትን የሚሉና ምንድን ነው ቱሪዝም ሁሉንም ህብረተሰብ የሚነካ ነው።
አዎ
ስለዚህ ትልቅ ስራ መስራት ያለብን ህብረተሰቡ የቱሪዝም ተጠቃሚነትን በደንብ ማወቅ መቻል አለበት። ሁለተኛ ቱሪዝሙ ደግሞ ህብረተሰቡን አካባቢውን መጥቀም አለበት እና ህብረተሰቡ ደግሞ የቱሪዝም መዳረሻ ቦታዎችን መንከባከብ መቻል አለበት። ትልቁ ኢትዮጵያ ውስጥ አሁን ያለብን ችግር ያሉንን የቱሪዝም መስህቦች እየጠበቅን አይደለም። ሁለተኛ ያሉንን ነገሮች ደግሞ ለመንከባከብ access የማናገኝበት ሁኔታ ነው ያለው። የመንገድ፣ የተለያዩ የመገናኛ ችግር እና እነዛ ነገሮች ላይ በደንብ ሰርተን መዳረሻ ቦታዎችን በደንብ አልምተን የኢትዮጵያን ቱሪዝም ኢትዮጵያን በመጪዎቹ ጊዜያቶች ውስጥ እንደ ሌሎች የምስራቅ አፍሪካ ሀገሮች ተመራጭ ለማድረግ ሁላችንም በጋራ መስራት አለብን። ትልቁን ደግሞ ስራ ከእናንተ ነው የምንጠብቀው፣ የማስተዋወቁና ሌሎችን።
እውነት ነው። እሺ፣ እናመሰግናለን በድጋሚ አቤ።
አመሰግናለን።
የኢትዮፒካ ሊንክ የበረራ ፕሮግራም ተጠናቋል። ነገ የኢትዮጵያ ምሽት ዝግጅታችን እንደተለመደው አሪፍ አሪፍ ነገሮችን ይዘን ምሽት 3 ሰዓት ላይ እንጠብቃችኋለን።